ማለት ማህበረሰቡ የፋይናንስ ችግርን ለመፍታት ያበጀው መፍትሄ ነው። Which means የማህበረሰባዊ ይዘት አለው፣ ከዛ ደግሞ የፋይናንስ ይዘት አለው።
ለምሳሌ ባህልና ቴክኖሎጂ ይጋጫል የሚል ነገር አለ እና so ቴክኖሎጂ እንደው ባህላችንን እያጠፋ ነው ምናምን የሚል እሳቤ ነው ያለው። እና still ግን ቴክኖሎጂ ባህል ማጥፋት ሳይሆን መደገፍ ይችላል።
የኢትዮጵያን ባህል ነው እቁብና like ሌላ ሀገር ላይ ባህል ሆኖ ማግኘቱ አላስገረመህም? ትላንት ስትነግረኝ ነው እኔ ራሱ እየገረመኝ ነበርና የኢትዮጵያ ብቻ ባህል ነበር የሚመስለኝ ወይ ኢትዮጵያ ውስጥ ያለ።
ትክክል። Even India ያን ሁሉ population ባለበት ቦታ ላይ chit funds ብለው ይጥላሉ እቁብን ማለት ነው basically።
የሆነ ነገርን ወደ ዲጂታል ስለወሰደው ወይ ሶፍትዌር ስላደረገው innovate ያደረገም ይመስለዋል፣ ያለቀም ይመስለዋል። እና value ነው innovate የሚደረገው እንጂ just system ማድረጉ innovation ነው ማለት አይቻልም።
አንደኛው ውድ ነገር ይሰረቃል አይደለ? Value ካለው ግን value ያለው ሰው appraise አድርጎት ነው። እናንተ value እንዳለው ሁላችንም ስንስማማ ነው።
The Goat Cafe አንተ ነው።
The Goat Cafe ማለት so I think ታሪኩን እናውቀዋለን፣ ቡና እንዴት እንደተገኘ። ከጓደኛው ጋር እንደዚህ እያለፉ ለጓደኛው እዚህ ቤት በጣም ቆንጆ ቁርጥ አላቸው፣ የፍየል ቁርጥ ምናምን ሲል እኔ ቆሜ ሰሞኑን በአዲስ ገብቶ አይቶ ቀምሶ ቢሆን እና so እንዴት ነው፣ it was funny because
ሰላም የመረብ ቤተሰቦች፣ በዛሬው episode አሌክሳንደር ሕዝቅያስን እንደ እንግዳ አድርገን ቀርበናል። አሌክስ እንግዲህ ከዚህ በፊት ብዙ ድርጅቶችን ወይ ደግሞ ብዙ ቢዝነሶችን እየሞከረ እየሰራ ነው። አሁን ደግሞ እቁብ የተባለ ሁላችሁም እንደምታውቁት በሀገራችን የሚታወቀው የ saving method አለ። እሱ ላይ አዘምነውት more ብዙ ሰው ተደራሽ በሚሆን መልኩ ይዘው መጥተዋል። ከዚህ በተጨማሪም ደግሞ ጎት ካፌ፣ ካፌ ወይ coffee አሌክሶ ግልጽ ያደርግልናል። የእሱም መስራች ነው። እንግዲህ ከአሌክስ ጋር ጥሩ ቆይታ ይኖረናል። በእርግጠኝነት ጥሩ ቆይታ ይኖረናል። እንዴት አሁን ያለበት ቦታ መጣ፣ experience ኡ እንዴት ነው፣ አሁን ላይ ምን አይነት challenge ኦች አሉት ምናምን ከሚለው ላይ ጥሩ ጥሩ point ኦች እየተማርን እንሄዳለን። አሌክሶ እንኳን ወደ መረብ ፖድካስት በደህና መጣ።
በጣም አመሰግናለሁ ስለጋበዛችሁ።
Okay፣ እሺ፣ ከአሁን ካለው እንትን ጀምርና እቁብ ምን ላይ ነው focus እያደረገ ያለው? ያው ስሙ እንትን ያደርጋል፣ ግን more አንተ ገለጽ ብታደርግልን።
ትንሽ ለ any Ethiopian ስለ እቁብ ለማስረዳት ይከብዳል። I think everyone knows አይደል? ሁሉም ሰው ያውቃል። እና ትልቁ እቁብን እንድንጀምር ያነሳሳን ዋናውን ነገር የ access to credit ወይም ደግሞ የብድርና የቁጠባ means ኦች ተደራሽ አለመሆናቸው አስበን ነው። የመጀመሪያ ቢዝነሳችንን ባቋቋምንበት ሰዓት ላይ በጣም ብዙ challenge ኦችን አሳልፈናል። በዚህ ምክንያት ቀላል አይደለም። ሄደህ ባንክ ሄደህ ለመበደር የሚጠይቀው የማስያዣ ወይ collateral መጠን በጣም ከፍተኛ ነው። በወጣትነት ይሄን ያህል asset አፍርተህ ልታስይዘው የምትችለው አይነት ነገር የለም እና by default system ኡ ለ startup ኦች ጥሩ የሆነ fertile የሆነ ነገር የለውም። ግን በባህላዊ መንገድ ደግሞ ህብረተሰቡ የራሱን መንገድ አበጅቶለታል። ለእቁብ is በጣም important እና ከባንክም ባሻገር ረጅም እድሜ ያሳለፈ ተቋም ነው። So እቁብን ያው ወደ ቴክኖሎጂ እናምጣው ስንል ትልቁ idea ኣችን ያው እሴት መጨመር አለብን ነው። Some sort of value ላዩ ላይ ከተጨመረበት ቴክኖሎጂን leverage በማድረግ በጣም accessible ማድረግ ይቻላል፣ efficient ማድረግ ይቻላል፣ እንዲሁም convenient ወይም ደግሞ ምቹ ማድረግ ይቻላል። ስለዚህ እነዚህ ነገሮች focus አድርገን ነበር የተነሳነው ማለት ነው እቁብን ስንመሰርት። አሁን ላይ የምናየው የ financial technology ecosystem ይህንን ነገር በደንብ support ያደርጋል ብዬ አስባለሁ። እኛ ስንጀምር ከነበረበት አሁን ላይ ያለው በጣም አጓጊና እንደውም ለመሳተፍ ብዙ ሰዎች opportunity ውን እንዲጠቀሙ ወይ ደግሞ ለመግባት የሚያጓጓ አይነት ቦታ ላይ ደርሷል ብዬ አስባለሁ።
ምን ስለሆነ ነው አሁን more የተሻለ የሆነው ከዚህ በፊት ከነበረው ጊዜ አሁን more እንዲሻል ያደረገው? Maybe ስናወራ ነበርና አንድ ላይ።
So እኔ እንደኔ አመለካከት ትልቁ ይህን ያው የ fintech የምንለው specially በ financial technology በኩል ከኢትዮጵያን ባሻገር በ international ደረጃ በጣም ተፈላጊነት እንዲኖረው ያደረገው of course ያው success story ዎች አሉ፣ እንደነ PayPal፣ እንደነ even በአፍሪካ በኩል እንደነ Flutterwave የመሳሰሉ በ payment system በኩል በጣም የላቀ ደረጃ የደረሱ company ዎች አሉ። Some cases unicorn ብለን የምንጠራቸው ማለት ነው። ስለዚህ አፍሪካ ደግሞ ገና untapped እንደመሆኑ መጠን ብዙ ኢኮኖሚዎች ላይ፣ የአፍሪካን ኢኮኖሚዎች ላይ ይሄኛው financial technology እንዴት አድርገን እናመጣዋለን? ወደኛ ስናመጣውስ ምን አይነት መልክ ወይም ይዘት ሊይዝ ይችላል? So copy paste ስታረገው አንድን ነገር ላይሰራ ይችላል። አንዱ ላይ ጥሩ ተሞክሮ ያለህን ነገር ወደዚህ ስታመጣው context ኡን መጠበቅ መቻል አለበት። So in our case በጣም ጥሩ ነው ብዬ የማስበው የህብረተሰቡን ይዘት ሳይለቅ፣ ያው እቁብን አትሸጠውም፣ ያው ሁሉም ሰው የሚያውቀው ነገር ስለሆነ ማለት ነው። So ባለው ነገር ላይ build ማድረግ ግን ይቻላል። ያው እኛ utopia ብለን የምናስበው version አለ። Utopia ማለትም እቁብ ቢሆን ብለን የምናስበው ነገር አለና ያንን ሊያደርግልን የሚችለው ቴክኖሎጂ ነው በአጭሩ። So የአፍሪካን የ international ኡን context ይዘን ከዛ ደግሞ የእኛን ኢትዮጵያዊን የሆነ ይዘት ያለው ነገር ደግሞ ስንጨምርበት I think ለኢትዮጵያዊ ለሆነው ህብረተሰብ በጣም ቀላል ነው የሚሆነው።
እቁብ ቢሆን ብላችሁ የምታስቡት ምንድን ነው? Like አሁን ያለው app አለ፣ ቢሆን ተብሎ የታሰበው ትንሽ በጨረፍታ ደግሞ ብትል።
አሁን ለምሳሌ ምናልባት ቤተሰብ ይኖርሃል በተለያየ ሀገር የሚኖር፣ አንተ በስልክ ሞባይልህ ገደብ የሌለው ወይ ደግሞ geographical barrier የሌለው communication ን ይዘረጋልሃል። Which means እቁብን same thing፣ ምናልባት አንድ ሰው ውጭ ሀገር ሄደ ማለት ከዛ ሰው ጋር ያለ ትስስር financially ም remittance አለ አይደለም? ስለዚህ some sort of communication አለ። So እቁብ ላይም አንድ ላይ መሳተፍ ለምሳሌ ይቻላል። So ምናልባት ወደ እኛ ሀገር ደግሞ ላምጣውና አንድ ሰው አዲስ አበባ ላይ ሆኖ ሌላኛው ደግሞ some other region ላይ ሆኖ ሻሸመኔ ላይ ሆኖ ለስሙ።
ሻሸመኔ ላይ። የሻሸመኔ ልጅ ነው።
Okay፣ እሺ፣ ስለዚህ personal okay፣ so ሻሸመኔ ላይ ሆኖ ይህን እቁብ conduct ማድረግ ይችላል። አንተ በሚያመች ክፍያ ልትከፍል ትችላለህ። Even application ኑም በቋንቋ ደረጃ አንተ የምትጠቀመው ቋንቋ ሊያገለግል ይገባል። እና so ይሄ ነው ለእኛ utopia ብለን የምናስበው። የሆነ እንዴት ነው financial literacy abundant አይደለም አይደል? ሁሉም ሰው የፋይናንስ እውቀቱ በጣም ከፍተኛ አይደለም፣ ግን ባለችው እውቀት ግን እቁብን መጠቀም ይችላል። ስለዚህ complicate ማድረግ አንፈልግም። Simplified በሆነ መንገድ በስልኩ ተጠቅሞ ይህንን ነገር conduct እንዲያደርግ መቻሉ I think utopia ብዬ ከማስበው አንዱ።
በጣም interesting ነው። የሆነ ሰው ሳውዲ አረቢያ፣ የሆነ ሰው አሜሪካ፣ የሆነ ሰው ኢትዮጵያ ሆኖ አንድ ላይ እቁብ መጣል መቻል በጣም አሪፍ ይመስለኛል።
የሀበሻ utopia እንደውም ኢትዮጵያ ኢትዮጵያ ስንለው ያምታታል የትኛው እንደሆነ።
ብዙ ጊዜ የሰዎች እሳቤ ለምሳሌ ባህልና ቴክኖሎጂ ይጋጫል የሚል ነገር አለ እና so ቴክኖሎጂ እንደው ባህላችንን እያጠፋ ነው ምናምን የሚል እሳቤ ነው ያለው። እና still ግን ቴክኖሎጂ ባህል ማጥፋት ሳይሆን መደገፍ ይችላል እና በዛኛውም አቅጣጫ መሄድ እንችላለን የሚለውን የሚያሳይ ይመስለኛል። So እናንተም እንዴት ነው ለምሳሌ ከ culture አንጻር ምን ያህል ነው እሱ ነገር ሳይጠፋ ወደ እንደዚህ tech የሆነ ወይ innovative የሆነ መንገድ ሄዳችሁ ያላችሁት?
I think እንዳልከው ነው። ሁሉም double edged sword እንደሚባለው አይደል? አንዳንድ ጊዜ intention ኑ ነው፣ የአንድን ነገር የምትጠቀምበት intention ኑ matter ያደርጋል። So የእኛ intention አንድ ነገር ማዘመን ነው ስንል ሁልጊዜ ከባህላዊ side ኡ ካየኸው ምናልባት የባህላዊ ይዘቱን ያጠፋል ብለህ ልትከራከር ትችላለህ። በዛኛው side ደግሞ እንደውም በአሁን ሰዓት ሁሉም ሰው ስልኩ ላይ ባተኮረበት ጊዜ ላይ በሚጠቀምበት መንገድ ላይ እንደውም መጣህልኝ የሚል ነገር ደግሞ ይኖራል። Same thing ፌስቡክ ላይ አሁን ለምሳሌ የተጠፋፉ ሰዎች ይገናኛሉ። አንድ ሰው ደግሞ አንድ ላይ ሆኖ እራት እየበላ ደግሞ ሁሉም ስልኩ ላይ ሆኖ ከአጠገብ ካለው ሰው ጋር ደግሞ discuss ማድረግ ደግሞ ላይችል ይችላል። So which one የሚለውን ነገር I guess እንደ አጠቃቀምህ ነው። In this case ያው የእቁብ ማለት ማህበረሰቡ የፋይናንስ ችግርን ለመፍታት ያበጀው መፍትሄ ነው። Which means የማህበረሰባዊ ይዘት አለው። ከዛ ደግሞ የፋይናንስ ይዘት አለው። የፋይናንስ ይዘቱ አሁን ላይ ያለው የአፍሪካ ችግር ይመስለኛል። የፋይናንስ የ access to credit ወይ ደግሞ የፋይናንስ ጥያቄ ኢትዮጵያ ላይ ብቻ የሚያቆም አይደለም። Which means የዚህኛው tool need ወይ ደግሞ አስፈላጊነት ማንም ሰው ሊከራከር አይችልም። የማህበረሰብ ትስስሩ ደግሞ በዚህ ምክንያት ይጠነክራል እንጂ አይላላም ብዬ የምከራከርበት reason፣ ለምሳሌ ጸበል ቅመስ ብዬ ልጠራ ብፈልግ፣ which is normally in the case of በማህበር የተደራጁ እቁቦች ላይ ይሄ shared የሆነ value አላቸው፣ ተሰብስበው እየበሉ እየጠጡ እቁብ የሚጥሉት። So ምናልባት አሁን ላይ ደውዬ እያንዳንዱ ሰው ጋር ከምጠራ RSVP እንዲያደርግ ማድረግ እችላለሁ አይደለም? Which means በቀላሉ even መዋጮ ራሱ ካለ እዛው ላይ እንዲዋጣ ማድረግ ይቻላል። So ብዙ step ኦችን አልፈን የምናደርገው የነበረውን ነገር አሁን በቀላሉ እንድናደርግ ያስችለናል ብዬ አስባለሁ። So ምናልባት ሁልጊዜ የሚያሻማ ሀሳብ ነው። የትኛው ነው ይህን ይዘቱን ይዞት ይቀጥላል ወይስ ያጠፋዋል የሚለውን ነገር፣ but በእኛ በኩል optimistic ነን። Of course ያው entrepreneur ብለህ ስትቀጥል ያው ዋናው optimism ን ይዘህ ነው የምትሄደው እና ይሄ ነገር ያጠነክረዋል ብዬ አስባለሁ።
በጣም አሪፍ። Culture የኢትዮጵያን ባህል ነው እቁብ፣ እና like ሌላ ሀገር ላይ ባህል ሆኖ ማግኘቱ አላስገረመህም? ትላንት ስትነግረኝ ነው እኔ ራሱ እየገረመኝ ነበር፣ እና የኢትዮጵያ ብቻ ባህል ነበር የሚመስለኝ ወይ ኢትዮጵያ ውስጥ ያለ።
ትክክል። እኛም actually በ research ኣችን ላይ ድሮ መጀመሪያ ላይ I think እቁብ እያልን ነበር search የምናደርገው። ከሆነ ሰዓት በኋላ ግን ተመሳሳይ ስም ስያሜ ሰጥቶት which is ROSCA የሚባል ሞዴል አየን፣ which is Rotational Saving and Credit Association ይሉታል በትንታኔው ማለት ነው። So እነዚህ ROSCAs የሚባሉ ሞዴሎች ለኢትዮጵያ ብቻ ልዩ አይደሉም። ብዙ አፍሪካ ሀገሮች ይህንን ሞዴል ይጠቀሙታል። So ይህንን ሞዴል በተለያየ ስያሜ ሲያደርጉት ለምሳሌ ኬንያ ላይ I believe ካልተሳሳትኩኝ ኬንያ ላይ ቻማ ይባላል። ናይጄሪያ ላይ ኤሱሱ ወይ ሱሱ ይሉታል ወደ West African አካባቢ። Even Francophone አፍሪካ ላይ tontines በሚባል ስም ይጠራል። So የኛ እቺ እቁብ የምትለዋ የስም ስያሜ ነች እንጂ የ institution ኑን ወይ ደግሞ ተቋሙን የኛ ወይ ደግሞ የኢትዮጵያ ብቻ አያደርገውም። So shared የሆነ value ዎች አሉ። ከአንዱ ወደ አንዱ ያው የሚለያይበት ነገር አለ። የኛ እናትና አባቶች ሲጠቀሙት የሚጠቀሙበት መንገድ ልዩ ያደርገዋል። የእነሱም የራሳቸው embedded የሆነ nuance ኦች ያሉት የሆነ small የሆኑ ለየት ያሉ ነገሮች ታገኛለህ። ነገር ግን in principle ተመሳሳይ የሆነ system ነው። So ይሄንን ነገር እኛም ወጣ ብለን ስናየው ብዙ መማር የምንችልባቸው area ዎች አሉ ብዬ አስባለሁ። For example, even India ያን ሁሉ population ባለበት ቦታ ላይ chit funds ብለው ይጥላሉ እቁብን ማለት ነው basically። So ከነሱ ምን መማር እንችላለን? And ከነሱ ደግሞ ያው shortcoming ኦቻቸውን ቅድም mention እንዳረከው እነዚህ shortcoming ኦችን ደግሞ እንዴት ማሻሻል እንችላለን ብለን ማየት እንችላለን። So it's በጣም አስገርሞናል። አሁንም still እየተማርንባቸው ያሉበት area ነው።
በጣም በደንብ እንትን እንዲል የፈለግኩት እንደሆነ ታውቃለህ፣ ብዙ ጊዜ የሆኑ ሀሳቦች ይኖራሉ አይደለ? So እነዛ ሀሳቦች like ኢትዮጵያ ውስጥ maybe አልተተገበሩም ይሆናል እንጂ ሌላ ሀገር ላይ አሁን እቁብ ሌላ ቦታ እንዳለው ሁሉ ሌላ idea መጥቶልን እየሞከርን እየሰራን ሆኖ ሊሆን ይችላል። እና እነዚህ ሀሳቦች ሌላ ቦታ ምን ያህል ተሞክረዋል፣ ምን ያህል ሄደዋል፣ ከነሱ ምን እማራለሁ የሚለውን ነገር ትንሽ ሁሌም ነቃ ብሎ መከታተል ይፈልጋል መሰለኝ አይደለ? ራሳችን ሄደን ሞክረን ብዙ step ከሄድን በኋላ አሃ ምናምን ከምንል፣ እኔ የእቁብ ሌላ ጊዜ እናነሳዋለን፣ ግን በእቁብም ደረጃ አገር በቀል ነው ብለህ የምታስበው ነገር ሌላ ቦታ እንደዚህ በቴክኖሎጂ ተደግፎ አሁን በሚሰራው መልኩ ይኖራል አይገመትም አይደለ?
አትገምትም። Of course. Even ስሙ ራሱ like እንዴት ነው እቁብ ብለህ ስትጨርስ ማን ሌላ ቦታ ይኖራል ብለህ ታስባለህ? Especially እንደውም አሁን በፋይናንስ በኩል አሁን ሌላ payment system ኦች ስትል ብዙ ብዙ አሁን ቻፓ ስትል ሌላ ቦታ ላይ ሌላ ስም ተሰጥቶት ሌላ ስራ ሊሰራበት ይችላል። ግን አሁን እኛ ጋር ግን እቁብ ስትለው እንዴት የኛ አይደለ እንዴ እቁብ ሰው ይገረማል። Fascinating.
በጣም በጣም። ቻኪ መቀጠል።
ሌላ I think ከዚህ በፊትም ከነበረን discussion ያስደመመኝ እንትን ምን ያህል innovative እንደሆናችሁ ነው። እና so እዛ እቁብን apply ያደረጋችሁት still ግን የተወሰኑ ነገሮች እየተቀያየሩ አዳዲስ የሆነ አሰራሮችና ሙከራዎችን እየሞከራችሁ ነው። እና ከዛ ጋርም ተያይዞ ትንሽ ብታጫውተን።
ያው I guess innovation ኑ ግዴታ ነው ይመስለኛል። ግዴታ ነው ያልኩበት reason digitize ማድረግ እና automate ማድረግ innovation አይደለም። ማለትም same thing በቴክኖሎጂ እየደጋገምክ በማድረግ which is basically automation, and digitization የምንለው path ደግሞ በስተጀርባ assumed የሆነ value addition አለው። አንድ ነገር digitize አረግኩት ስትል የሆነ ከነበረበት አንድ step ወደ ሁለት ወስደኸዋል እንደማለት ነው። So እኛ digitize አረግን ስንል copy paste አድርጎ የመርካቶ ላይ ያለውን የእቁብ ንግድ totally copy paste ለማድረግ አይደለም። ያለው ላይ value መጨመር ነው። ስለዚህም ለምሳሌ ከእጣ አወጣጥ ሂደቱ አንስቶ ሰዎች ትልቅ complain የሚያደርጉባቸው ነገሮች አሉ። ለምሳሌ በራሳችን በሰራነው research መሬት ላይ ብዙ ሰዎች ያው የእጣ አወጣጥ ሂደቱ fair ወይም unfair ወይም bias እንዳለው ያስባሉ። So ይሄን ነገር ቴክኖሎጂ ስታመጣው randomized የሆነ የሎተሪ አወጣጥ ሂደት እንዲከተል ማድረግ ትችላለህ። ምናልባት ከዚህ በተጨማሪም ስለ payment በጣም large amounts of cash, cash based ነው normal እቁብ፣ የባህላዊ እቁብ፣ እና በመዳበሪያ cash ይዘህ ከምትሄድ በቀላሉ በስልክህ ያንን ገንዘብ ልታንቀሳቀስ ትችላለህ። ይሄ ማለት ከተለያየ ከስርቆትም ከ inconvenience ም ከብዙ ነገር ራስን ታድናለህ ማለት ነው። And አሁን ላይ ደግሞ በ legal ም መንገድ ብዙ ያን ያህል ገንዘብ cash ይዞ መንቀሳቀስ ያስጠይቃል። So ይሄኛው system ኡ ሁሉም ሰው ተጠያቂ እንዲሆን ያደርጋል። የሁሉንም ሰው transparent በሆነ መንገድ የዕጣ አወጣጥ ሂደቱን እንድትከታተል ያደርጋል። Payment ኦችን እንድታደርግ ያስችላል። እንዲሁም አሁን ለምሳሌ እቃ ራሱ ሰው ሲገዛ በአሁን ሰዓት እቁብ ላይ አጠራቅሞ ነው ልክ ሲወጣለት ይችን ነገር ሶፋዬን ልቀይር ይላል። So ያችን nuance በመረዳት እኛው ጋር ከተለያዩ merchant ኦች ጋር በመተባበር ይሄን ነገር እያደረግን እንገኛለን። So ለተለያዩ ጥቃቅንና አነስተኛ ቢዝነሶች የሽያጭ ወይም ደግሞ sales ላይ support እያደረግናቸው ነው። በዚህኛውም side ደግሞ customer ኡ ሳይጉላላ ቆንጆ የሆነ እቃ በ fair በሆነ price እንዲያገኝ ይረዳዋል ማለት ነው። So መሀል ላይ የነበረውን cash ኡን ይዤ ወጥቼ ከዛ እቃውን ፈልግ የሚለውን part ሙሉ ለሙሉ ይቀንሳል ማለት ነው። So እነዚህ just ከብዙዎቹ ጥቂቶቹ ናቸው፣ ግን innovation ግዴታ embedded መሆን መቻል አለበት ብለን እናምናለን እንደ company።
እዚህ ጋር ስታነሳ እኔም ብዙ ጊዜ ሰው እንትን የሆነ ነገርን ወደ ዲጂታል ስለወሰደው ወይ ሶፍትዌር ስላደረገው innovate ያደረገም ይመስለዋል፣ ያለቀም ይመስለዋል። እና value ነው innovate የሚደረገው እንጂ just system ማድረጉ innovation ነው ማለት አይቻልም። So ያ ነገር usefulness ኡ ምን ያህል አዳዲስ ነገር ተጨምሮበታል ነው እንጂ just አንዳንዴ system ራሱ አድርገው more ችግር የሚፈጥር ወይ ብዙ step የሚጨምር ሊሆን ይችላል። እና ያ
ወደ እቃ የሚደርስህም ነገር አንድ አሪፍ ያስገቡት ነው አይደለ?
በጣም በጣም እንጂ።
መሀል ላይ እንግዲህ ቅሬታዎች ይኖራሉ። እንደ እኛ በመሀል አወዳድሮ ይግዙ እንጂ ለምን የሚል ነገር ይመጣል። ያው convenience ነው።
Yeah፣ በጣም አንድ እንትን maybe እንትን data ው ካለ share እንድታደርገን ነው። እና የሆነ ጊዜ ከአንድ ሰው ጋር ስናወራ ነበር። አዋሳ ውስጥ አንድ specific branch ውስጥ ዘመን ባንክ ውስጥ የሚሰራ ሰው just ዝም ብሎ የራሳቸውን ባንክ data ሲያይ በእሁድ እሁድ እየሄዱ የሚሰበስቡት እቁብ አለ። ከስራ ሰዓት ውጭ ወጥተው ሄደው የሚሰበስቡት እቁብ ነበር። እና እሱን ደምረውት like አንድ branch ላይ ብቻ 10 ሚሊዮን ብር ምናምን ይሰበሰባል። ክፍለ ሀገር ነው፣ ብዙም የቢዝነስ እንቅስቃሴ የሌለበት ቦታ ነው። Still ግን ትልቅ ቁጥር ነው፣ የሚናቅ ቁጥር አይደለም 10 ሚሊዮን። እና አንዳንድ ቦታ ደግሞ አንድ እቁብ ሊሆን ይችላል፣ ተለቅ ተለቅ ያለ ቦታ ላይ ከዛም በላይ ሊሆን ይችላል። እና እንደው የሆነ rough የሆነ ነገር በእቁብ የሚንቀሳቀሰው ቁጥሩ ይታወቃል? ምን ያህል ነው የሚንቀሳቀሰው? Just exact ቁጥር ባይሆንም የሆነ estimation ነገር አለ ወይ?
ምናልባት በቁጥሩ በኩል accurate የሆነ ቁጥር ለመስጠት at this point ትንሽ ይከብዳል። ለምን በጥናት በኩል ራሱ በጣም ብዙ ጥናቶች የሉም በዚህ ጉዳይ ላይ የተሰሩ። እኛም አሁን ለምሳሌ የመጀመሪያው እቁብ company መስራች እንደመሆናችን መጠን ትልቁ challenge የነበረው መጀመሪያ ስንገባ data የለም። So ምን ያህል ነው የሚጠቀመው? ምን ያህሉ ሰው ነው ይህን ነገር እንደ መጀመሪያ option የሚያየው፣ እንደ secondary option የሚያየው? ምን ያህሉ ሰው ምን ያህል ብር ይጥላል? እነዚህ ነገሮች ሁሉ እኛ በአካል ሄደን observe በማድረግ ያገኘናቸው ነገሮች ናቸው። So ምናልባት በቁጥር በኩል ይሄን ብል ምናልባት ይሄ እንዴት ነው rough estimation ነው የሚሆነው። So ከዛ ውጭ ግን ምን ልልህ እችላለሁ፣ even at times አንዳንድ remote area ዎች ላይ ጭራሽ ባንክ ተደራሽነት የሌለበት ቦታዎች ላይ completely እቁብ ነው የሚጠቀሙት። Even እንዴት ነው ከመቀነት አስፈትተህ እናቶችን ወደ ባንክ ማስገባት completely ከባድ ነው። So መሀል ላይ ያለችው እዚች ጋር ምንድነች? እቁብ ነች። እቁብ you take at least እናት ይሄን ነገር ያውቁታል እያልክ እያስተዋወክ፣ ከዛ ቀስ በቀስ አባባም ይመጣል፣ ምንድን ነው ይሄ ብሎ፣ ከዛ በኋላ ነው ወደ ባንክ መምጣት የምትችለው። So እንደ bridge ም መውሰድ እንችላለን እቁብን። በሚያውቁት ነገር ላይ ሌላ አንድ ነገር layer አድርገህ adapt እንዲያደርጉ ማድረግ ትችላለህ። But as of now, for example ቅድም ያነሳኸው in millions of cash የሚንቀሳቀሱባቸው area ዎች especially የገበያ ቦታዎች ናቸው። Even ገበያ በሌለበት ቦታ ላይ ራሱ የቅጥር ሰራተኞችም መንግስታዊም መንግስታዊ ያልሆኑም ድርጅቶች ሰራተኞቻቸው ባሉበት ቦታ ላይ ሆነው ይጥላሉ እቁባቸውን። So ምንድን ነው ከ household ደረጃ ትነሳና ወደ market place ኡ ወደ corporate environment ኡም ስትመጣ ከትንሽ እስከ ላይ ድረስ ያለ እንዴት ነው ይሄ የ status እንትን አይደለም፣ የ status አይነት ስራ አይደለም። Where አሁን ለምሳሌ banks ብዙ ስራ ካልሰራህ በቀላሉ ብድር ማግኘት አትችልም። ይሄ fact። ስለዚህ እንደ እኔ ግን እንደ ዛሬ ሆኜ ተነስቼ guys ኑ እቁብ እንጀምር ብል ትንሽ 10 ብርም ትሁን millions ቢሆንም ማድረግ እንችላለን። So I think ሁሉን አቀፍ ስለሆነ I think ቁጥር ለመገመት ራሱ አስቸጋሪ ይመስለኛል።
ብድር ኢትዮጵያ ውስጥ ባለው ሁኔታ ትንሽ ችግር ያለበት ይመስላል። እንዳልከው ቅድም የሆነ ቁጥር እያየው ነበርና አስደንግጦኛል። የጠቅላላ ባንኮች የሚሰጡትን ብድር 25% 10 ሰዎችና ተቋማቶች ናቸው የሚበደሩት። በጣም የጠቅላላ ብድሩን 25% 10, which is በቃ ቅድም እንዳልከው financial access to finance በጣም ትልቅ problem ነው። እና እናንተ ላይ አንድ ሁለት ጥያቄ አንድ ላይ ላርግ ከምንትን ከምል፣ አንድ እንዴት ነው፣ ምን ያህል እየተለመደ ነው ወደዚህ ወደ ዲጂታል እንትኑ መምጣት? ሁለት ደግሞ maximum እቁብ፣ አሁን ከፍተኛ እቁብ የሚጣለው ስንት ነው እናንተ ጋር? እሱንስ ገደብ ያደረጋችሁበት ምክንያት አለ ወይስ ገደብ የለውም የሚለው አንድ ላይ።
So የመጀመሪያውን ጥያቄ በ interest ደረጃ ወይ በ demand ኡ ደረጃ demand ኡ ትልቅ ነው። Of course demand ኡ ትልቅ የሆነበት ምክንያትም ያው I think economically speaking እንዳልከው ከአንድ ቦታ የምታገኘውን access ካላገኘ ወደ ሌሎች ኦፕሽኖች ትሄዳለህ። So even በባህላዊ version ም በጣም ብዙ demand አለ ብዬ አስባለሁ። ምናልባት የኛ ቴክኖሎጂ እንደ አንድ subsidiary ወይ ደግሞ ከሱ በታች አድርገህ አስበው እና ትልቁ ባህላዊ እቁብ ማንም ሰው ገንዘብ ሲያስፈልገው የሚሄድበት ተቋም ነው። So demand ኡ አለ 100%። ምናልባት relevance ኡን የጎዳው ነገር ምንድን ነው? ከ inflation ጋር ተያይዘው የሚነሳ ነገር አለ፣ which is በሰዓቱ ወይ early ሲደርስህ ትጠቀምበታለህ። ካልሆነ ግን ምንድነው ሁለት አሃዝ እንደሚባል አይደለ? Double digit inflation ኦች inflation ባለበት
እድገቱም inflation ኑም ሁለት አሃዝ ነው።
Unfortunately ያው ጥሩ ጥሩ ጥሩን እየመረጥክ ታያለህ እንግዲህ።
Double digit የምንለው inflation over time ዋናው የእቁብ ትልቁ ነገር time value of money ነው፣ ወይም የገንዘብ I think ዋጋው በሰዓቱ ያለው ዋጋ አስበህ ነው እቁብ ውስጥ የምትገባው። Meaning ዛሬ አንደኛው ላይ ያሸነፈ ወይ አንደኛው ወር ላይ የወሰደ versus ስድስተኛ ወር ላይ የወሰደ ሰው የ6 ወር የ inflation gap ይኖረዋል። Which means ዛሬ ላይ የነበረውን lose እያደረገ የ purchasing power ኡ እየቀነሰ ሄደው ስድስተኛ ወር ላይ መግዛት የነበረበትን ነገር አይገዛም። So ስለ ስድስተኛ ላይ መሆኑን እየፈርቶ ይሄ ነገር እኮ ድሮ እንደነበረው አይደለም የሚል ነገር ይኖራል። But በእኛም በኩል ቅድም innovation ስትለው ሌሎች ተጨማሪ incentive ኦች አሉት። For example እኛ ጋር እቃ በምትገዛበት ጊዜ cost ኦቹን similar ናቸው፣ which means እስከ እቁቡ መጨረሻ ድረስ same price ሆኖ እንዲቆይ ያደርጋል። Which means ባንክ ውስጥ ብታስቀምጠው ከ6 ወር በኋላ ያለውን price control ማድረግ አትችልም። In our case ግን የኛ merchant ኦች ጋር ግን እንደዚህ አይነት ነገር የለም። So ይህንን advantage ወስደው የሚገቡ ሰዎች አሉ።
ግልጽ ለማድረግ በደንብ ይህንን ብርጭቆ የመጀመሪያ እጣ ላይ ሲደርስ በምትገዛው ዋጋ ነው መጨረሻ ላይም የደረሰው ሰው እንዲገዛ የሚደረገው ነው።
Exactly። ይሄኛው ማለት ግን specifically የአይነት እቁቦቻችን ላይ onboard ሲደረጉ ማለት ነው። የአይነት እቁቦቻችንን ለየት የሚያደርጋቸው ይሄ ነው። ከዛ በተጨማሪ ቅድም ያልከው የገንዘብ መጠኑ ላይ ሁለተኛ ጥያቄ፣ የገንዘብ መጠኑ ያው በ public በኩል ሰው hosted እና ወይም ደግሞ public እና private የምንላቸው የእቁብ አይነቶች አሉ። የ private የምንላቸው እቁቦች በሚታወቁ ሰዎች መካከል የሚካሄዱ እቁቦች ናቸው። So እሱ ላይ ያሉትን amount ኦች ያው ለመናገር ያው we don't have ያው በ disclosure በኩል ማድረግ ስለማንችል፣ ግን ያው private ናቸው፣ እነዚህ ሰዎች በራሳቸው መካከል የሚጥሉት እቁብ ነው። But በእኛ በኩል
እናንተ system ኡ ነው provide የምታደርጉ?
Exactly፣ provide የምናደርገው basically እንደ ledger ማለት ነው። የእቁብ አጀንዳው አለ አይደለም? አጀንዳውን plus የ payment እና የሎተሪ አወጣጡን anything ከእሱ ጋር ተያይዞ ያለውን cover ያደርግልሃል። ሁለተኛው ሞዴል ደግሞ hosted ወይም public የምንለው እቁብ ነው። Public እቁቦች ላይ ወይም hosted እቁቦች ላይ የሚወጣው amount ያው በሚገባው member decide የሚደረግ ነው። 30 member ካለው፣ 20 member ካለው፣ plus ደግሞ የ amount ኡ and frequency ደግሞ የምንለው አለ። Daily፣ weekly፣ monthly ወይ ደግሞ የቀን፣ የሳምንት፣ የወር የምንላቸው ኦፕሽኖች አሉ። ስለዚህ እነዚህን ኦፕሽኖች በምናይበት ሰዓት ላይ for example ምናልባት ጥሩ ልነግርህ የምችለው data ምንድን ነው? ወርሃዊ ላይ የሚሳተፉ usual እቁብተኞቻችን የወርሃዊ ደሞዝ ያላቸው ሰዎች ናቸው። Obvious ይመስላል አይደለም? Weekly ላይ ደግሞ ስትመጣ or daily ላይ እና weekly ላይ የምታያቸው ድግግሞሽ ወይ ደግሞ እንደ pattern የምታያቸው ነገሮች are business እና market place ላይ ያሉ ሰዎች ናቸው። Which means አንድ የራይድ ሹፌር እቁብ የሚጥለው በቀን ነው። ለምን? በቀን ነው income ኡን የሚያገኘው። But normal የሆነ የወርሃዊ ደሞዝተኛ የሳምንታዊ እቁብ ወይ ደግሞ daily እቁብ ውስጥ መግባት አይችልም። ለምን? Income ኡ daily ስላልሆነ obviously። So based on መክፈል የምትችለው አቅም እና ያንተ need ህ፣ ለምሳሌ in-kind ሊሆን ይችላል፣ cash payout ሊሆን ይችላል። በፍላጎትህ ሁሉንም እቁብ ማግኘት ትችላለህ። As opposed to አሁን ለምሳሌ minimum የምንለው requirement የለም። 10 ብር ሆኖ 200 ሰው ከሆነ ያለው ጥሩ payout ይኖረዋል። And if you have 10 ሰው ሆኖ የሚጥለው 50 ብር ከሆነ less payout ይሆናል። So ምንድን ነው in the sense of ዋናው ዓላማ የ community involvement ነው። Even በእንግሊዝኛው ምን ይባላል? Peer to peer credit ነው። So ሰዎች እርስ በርስ የሚሰጣጡት የ credit type ነው። ስለዚህም the more the merrier ወይ ደግሞ more በበዛ ቁጥር የተሻለ payout ወይ ደግሞ የተሻለ volume ይኖረዋል። But at same time ሰው በበዛ ቁጥር ደግሞ ጊዜውም ይረዝማል። So ቅድም ያወራነው የ inflation ችግር ደግሞ መልሶ ይመጣል ማለት ነው። So እንዴት ነው፣ there's a vicious cycle አይደለ?
አጠር አጠር ያሉ እቁቦች ተወዳጅ እየሆኑ መጡ ማለት ነው ወይስ እንዴት ነው? እንደዚህ አይነት ባህሪ አለ?
ትክክል። ብዙ ሰው የሚጠይቀው ያለው መች ነው የሚያልቅልኝ? እኔ ድሮ ማስበው ቀስ እያልኩ ዘና ብዬ ምናልባት የ10,000 ከምከፍል 5,000 ከፍዬ ቀስ ብሎ ሄድልኝ የሚል ነገር ነው። ግን እንዲንዛዛ ማንም ሰው አይፈልግም። ቶሎ እንዲወጣለት opportunity ውንም እጣውም ከወጣለት within next few months ቁርጤን አውቃለሁ የሚል ነገር አለ። Plus ደግሞ ስከፍልም ያን ያህል extended የሆነ projection ስለሌለኝ ቶሎ አሁን ላይ ነው መወሰን የምፈልገው የሚል ነገር አለ። So ታያለህ፣ correlation ኖች አሉ between አሁን ያለው የ economic landscape እና የሰው approach to እቁብ፣ የሆነ correlation እናይበታለን።
Okay። ቅድም ነባ ካነሳው አንድ ሀሳብ አለኝ እና especially ትንሽ ከእቁብ ይለያል። Credit ላይ እዚህ የሆነ እንደ taboo የመሆን ነገር አለ። Like ብድር ይፈራል ወይ ደግሞ አንዳንድ socially መጥፎ ነው ብድር እንደ እዳም የመታየት ነገር አለ። ግን እኔም ማስበውም እስካሁን ከማውቀው like አብሶ የዓለምም ኢኮኖሚ ማደግ የጀመረው credit ከመጣ በኋላ ነው። So almost ኢኮኖሚውን run የሚያደርገው credit ነው ማለት ይቻላል፣ ወይም ብድር ማለት ነው። So እዛ ላይም የተወሰነ የሰው እንትን awareness በደንብ መጨመር አለበት ብዬ አስባለሁ።
ትክክል። I think ከሁለት እይታ ማየት ትችላለህ። ከ business ኦች credit ን እንደ መጥፎ ነገር ያዩት፣ household ኦች ግን እንደ burden ያዩታል አይደለም። ስለዚህ የሁለት የተለያዩ እይታዎችን መለየት ትችላለህ። እንዳልከው የ economic growth fuel የሚደረገው I think through credit ነው ብዬ አስባለሁ። But also interest rate matter ያደርጋል እዚህ ላይ። አሁን ብዙ ሰው ብድር እንዲፈራ እያደረገ ያለው የመመለሻ time ኡን short term long term መሆኑ ሳይሆን ተያይዞ የሚመጣው interest ነው። 100,000 ወስጄ 125,000 መክፈል ከሆነ ትንሽ ሊከብደኝ ይችላል። ለምን? ቢዝነሱ ራሱ የ25,000 አይከፍለኝም። So እንደዚህ አይነት discrepancy ዎች ባሉበት ሰዓት ላይ ያው more የሆነ የ risk appetite ይቀንሳል። ወደ household ኦች ስትመጣ ያው ገቢ ከሌለ በዛው ልክ payment ኡን service ማድረግ የሚችል፣ loan ኡን service ማድረግ የሚችል amount ከሌለ obviously appetite ይቀንሳል፣ የ loan appetite። In this economy ደግሞ ማወቅ ያለብህ የ MSME growth በደንብ fuel መደረግ አለበት። አሁን ላይ የምትሄድባቸው የገበያ ቦታዎች ላይ ነው እቁብ የምታገኘው ለምሳሌ፣ which means credit need እንዳለ ያው እንደ አንድ ማሳያ መሆን ይችላል። So ያልከው ነገር 100% validated ነው።
በጣም አሪፍ። እቁብን ስትሰሩ የተለያዩ partner ኦች አሉ፣ ባንኮችም አብሯችሁ ይሰራሉ እና እንዴት ነው ከእነሱ ጋር ያለው experience?
I think
በተለይ መጀመሪያ አካባቢ እንዴት ነው ሲያስቀይሟችሁ?
እንዴት መሰለ፣ አንድን ነገር proof of concept ያስፈልገዋል አይደለ? ምናልባት ያው ለእናንተ አልነግራችሁም because ቴክኖሎጂ ላይ one of those things ግዴታ ተሞክሮ test ተደርጎ ፍላጎቱና demand ኡ ሲረጋገጥ ነው ፈላጊ የሚመጣው። User ኦች የሚመጡበት reason the same way partner ኦች የሚመጡበት ልክ value ሲያዩ ማለት ነው። Mutual የሆነ beneficially እንዴት ነው ለሁለቱም ፓርቲዎች equitable በሆነ መንገድ benefit share የሚያደርጉበት ፕሮጀክት ከሆነ ይሰሩታል። ካልሆነ ግን why waste your time አይደለ? Especially ደግሞ for big corporations ብዙ opportunity cost አላቸው ለሚያወጡት time። ከአንተ ጋር ከሚሰሩት ስራ ውጭ ሌላ 10፣ 20፣ 30፣ 40 ስራ ይጠብቃቸዋል። So ለምን ወደ አንተ መጡ የሚለውን ነገር value create መደረግ ነበረበት። So initially ቅድም እንዳልኩ ትንሽ early ነበርን ስንጀምር። ያው ከ ideation 2018 2019 ideation period ኦች ነበሩ። 2020 incorporation እና ያው actual business establish ተደርጎ run መደረግ የተጀመረበት ጊዜ ነው። So በዛ ሰዓት ላይ አሁን የምናያቸው የ payment system ኦች የሆነ fertile የሆነ ground አልነበረም። So በዛ ሰዓት ላይ እየሞከርን የነበረው ነገር እንዳሁኑ ቶሎ traction ሊያገኝ አልቻለም። So I believe በእነሱም በኩል ያው innovation ላይ blind የሆነ ወይ myopic የሆነ belief እንዲኖራቸው expect አላረግም አይደለ? In sense of የሆነ proof of concept ከደረሰ በኋላ I can partner with you፣ ግን at this point ግን too early፣ gray area ነው፣ ያልጠራ ነገር ነው። ስለዚህ ከሱ ይመስለኛል፣ I believe ካለ መፈለግ አይመስለኝም፣ ማጥናት ስለሚፈልግ ነበር። አሁን ላይ ያሉት የባንክ partner ኦቻችን፣ even any financial related ከ fintech ኦች ጋር እንሰራለን፣ microfinance ኦች ጋር እንሰራለን፣ insurance company ዎች ጋር እንሰራለን። እነዚህ ሁሉም company ዎች አሁን በ demand በኩል የመጡ ናቸው። User ኦቹ የሚጠይቁትን ጥያቄዎች ከጊዜው ጋር መሄድ ስላለባቸው ማለት ነው። Because እቁብ usually ከባንክ ውጭ happen የሚያደርጉ transaction ኦች ብዙ ናቸው። ለምን? Cash base ስለሆነ። ስለዚህ it's in best interest of bank or microfinance to work with fintechs ወይ ደግሞ technology providers አይደለ በእነዚህ አይነት way ላይ። ስለዚህ ሁለታችንም ፈላጊና ተፈላጊ አንድ table ላይ መጥቶ discuss ማድረግ ሲጀምር then innovation በደንብ fuel ይደረጋል። I believe ብዙ resource ኦች አሏቸው እነሱ፣ እኛ የሌሉ። እኛ ደግሞ idea ዎች አሉን፣ time አለን፣ hunger ኡ አለ፣ እይታው አለ። So እነዚህን ነገሮች combined ሲሆኑ in the long run ለሀገሪቷ ትልቅ value ይኖራል ብለን እናስባለን። And also እዚች ጋር mention ማድረግ የምፈልገው competition ም healthy ነው። እቁብ የኔ ነው ልላችሁ አልችልም። እዚች ጋር ዋናው ሁልጊዜ mention የማደርገው first comer doesn't mean nobody owns it። ከኛ በፊት ብዙ ያሰበው ሰው ይኖራል። ከኛ በኋላም ብዙ የሚያስበው ሰው ይኖራል። የሚሰራውም ብዙ ነው፣ የሚጠቀመውም ብዙ ነው። So የባለቤትነት ጥያቄ የለውም እቁብ። It's ዋናው አጀንዳው ምንድን ነው ነው። አጀንዳው ሰውን የማገልገልና ፋይናንስን ተደራሽ የማድረግ እስከሆነ ድረስ then ሁላችንም አሸናፊዎች ነን። And 120 ሚሊዮን ያለበት ሰው ላይ I don't think we can even talk about market share ምናምን እንለው አይደለም። ከአንድ ሳህን በላይ አንበላም አይደል? Like, so that's
More ያጠነክራል competition።
Exactly, end user ኡ የተሻለ ጥሩ value ያገኛል ብዬ አስባለሁ።
በጣም በጣም።
Competition healthy ነው እና I think እሱም evil ነው የሚለው የሚመጣውም abundance አለ ወይስ የለም ከሚለውም ጋር የሚያያዝ ይመስለኛል።
እንደው የሆነች ምሳሌ ብታነሳ ደስ ይለኝ ነበረ። Like ባንኮችንም ሊሆን ይችላል፣ ሌሎች የ fintech እንትኖችን early stage ላይ approach ለማድረግ ሲሞከር፣ ያው አሁን ላይ እቁብ ሲባል ያው እቁብ ነው ይታወቃል።
ይታወቃል። አዎ።
ያኔ ግን እንዴት ነው resistance ኡ ምናምን?
So ምን አለ መሰለ፣ አልፎ አልፎ in some cases እንደውም እንዴት ነው personal ያደረጉት ሰዎችም አሉ። So አንተ ጋር ነው የምንሰበስበው ማለት ነው ምናምን፣ like personal አድርገው so አንተ ሰብስበህ ልትወስደው። Concept ኡ እንደዛ አይደለም፣ ግን አልፎ አልፎ የተሞከረ ነገር የለም on ground። So ሳወራው በዛ ሰዓት ላይ idea ነው። Idea ማለት ደግሞ ለትችት ቅርብ ነው። So idea በ fact መደገፍ አለበት፣ በ research መደገፍ አለበት። ከሁሉ በላይ ደግሞ የሰውን ልብ ትርታ ማዳመጥ መቻል አለብህ። ታች መሬት ላይ የሚፈልገው ነገር ምንድን ነው? እኔ የእቁብ expert ሆኜ አይደለም at this point፣ ያው ከጊዜ በኋላ የመጣ ነገር ቢሆንም አሁን በጀመርንበት ሰዓት ላይ ግን ብዙ እቁቦችን ማንቀሳቀስ አይነት ሰው አይደለሁም። ግን I just saw ባጋጠመኝ ጊዜ ላይ ምን መሆን እንደሚችል፣ ቅድም utopia ስላቸው ነበር ወይ ደግሞ ይሄ ነገር ግን ይሄ ቢጨምርበት ብለህ የምታስበው ነገር አለ። So that is basically እሷን thread ጎትተን ጎትተን ነው አሁን ላይ ያለው ደረጃ የደረሰው። So በዛ ሰዓት ላይ እንዳልኩ ቅድም እንዴት ነው system ኡን ባለመረዳት they thought, oh, like, okay, እንዴት ለአንተ ሁሉም ሰው ለአንተ ጋር ጥሩ።
Yeah፣ በጣም አሪፍ።
Okay። ከ competition ጋር ያነሳው ላይ አንድ መጨመር እንፈልገው ብዙ ጊዜ idea unique ነው የሚል point ያነሳል ብዙ ሰው እና idea ን እንዳይሰርቁ ምናምን እንዳይሰሙ የሚባል ነገር አለ። So ትንሽ ያው ከ idea ም በላይ ሌሎችም ነገሮች matter እንደሚያደርጉ።
That is true. ምን መሰለህ፣ I think እዚች ጋር ሁለት ነገር ማንሳት እፈልጋለሁ። አንደኛው ውድ ነገር ይሰረቃል አይደለ? Value ካለው ግን value ያለው ሰው appraise አድርጎት ነው። እናንተ value እንዳለው ሁላችንም ስንስማማ ነው። እኔ አንስቼ ይችኛዋ ነገር የወርቅ value አላት ብል doesn't make sense። ግን if we all agree ሁላችንም እንሻማለን አይደለ? ይሄኛው ይችኛዋን mug ብለን እንሻማለን።
NFT ነገር።
Basically, yeah, the demand is created. አዎ፣ ከዛ በኋላ አንድ ላይ መተን value set እናደርግለታለን። ሁለተኛው side ደግሞ ምንድን ነው? Even if you have the idea, ትልቁ part is execution። እንዳልኩ ቅድም እኛ የመጀመሪያዎቹ አይደለንም፣ የመጨረሻዎቹም ልንሆን አንችልም።
ከኔ በፊት ስንት እቁብተኛ አለ መርካቶ ብሄድ እኔ አስቤው ነበር አንተ እኮ ባለፈው ያልከውን። 100% 100% execution እና vision አስፈላጊ ነገር ነው። So execution ኑ የብዙ ነገር cumulative effect ነው። So አንደኛ timing important ነው አደለ? የፈለገ ጎበዝ ልትሆን ትችላለህ። Timing ኡ ካልፈቀደልህ ወይ ደግሞ እዛ አካባቢ ላይ ያለው landscape ecosystem ኡ support የማያደርግ ከሆነ pointless። Second ያው why, your purpose matter ያደርጋል። Because በጣም አድካሚና አሰልቺ ጉዞ ነው ይሄ። ሁልጊዜ የምናወራው እዚህ ጋር የሚያብረቀርቀውን ነገር ነው usually። እንደውም that's how I feel። እንደዚህ ፖድካስቶች ላይ ተቀምጠን ስናወራ ጥሩ ጥሩን እየለቀምን እናወራለን፣ ግን በስተጀርባ
ዛሬን ቀይሮ።
እንደውም በስተጀርባ background ዘፈን ያስፈልጋል፣ የሆነ የሀዘን ዘፈን። So, there is ያልተዘፈነለት ወይ ደግሞ ያልተባለለት ብዙ ነገሮች አሉ። So ያችን part እንቅልፍ አጥተህ ያደርክባቸው night ኦች ወይ ደግሞ የነገ ላይ happen የሚያደርገውን ነገር unpredictable የሆነ ቦታ ላይ ሆነ ምንድን happen እንደሚያደርግ አላውቅም፣ ግን I believe optimistic መሆኔ ግዴታ ነው ብለህ ያሰብክበት ነገር comes down to your why። ለምንድን ነው መጀመሪያ የጀመርከው? ለገንዘብ ብለህ ጀምረኸው ከነበረ አንደኛ ዓመት ሁለተኛ ዓመት በኋላ አይ ይሄ ነገር አያበላም፣ እንግዲህ የህንፃ መሳሪያ ቤት ከፍቼ ትንሽ ሸቀል ሸቀል አድርጌ እመጣለሁ ትላለህ አደለ? So innovation ላይ ይሄ ምንድን ነው የማታክት ሰው መሆን መቻል አለብህ ብዬ አስባለሁ። And also እንዳልኩ ቅድም ያው የምትፈልገው ነገር ገንዘብ ከሆነ ወይ ደግሞ short success ከሆነ፣ short lived ነገሮች ሁልጊዜ እንዴት ነው የሚባለው፣ ሲሮጡ የታጠቁት ሲሮጡ ይፈታል ነው ይባላል። So በችኮላ ምንም ነገር happen ሊያደርግ አይችልም። So እኛ አሁን አራተኛ ዓመት ላይ ከ incorporation, which is ከ ideation 6 ዓመት ላይ ሆነን የምናገኛቸው ያለነው ነገሮች የዛሬ 6 ዓመት የሰራንባቸው ነገሮች ናቸው። So when you start today ለ any business ትከፍት ለሚቀጥሉት 10 ዓመታት commit አደርጋለሁ ብለህ እንደሆነ የምትፈራረም ብታውቀው ብዙ ሰው አይጀምርም business፣ because 10 years ወደ አሁን 18 28 ድረስ ኧረ ምናምን ብለህ ወደ ስሌት ትገባለህ። እና I believe execution, idea ማንም ሰው ሊኖረው ይችላል። Abundance አለ። እኛ ሀገር ብዙ ወጣቶች አሉ፣ ብዙ brilliant idea ዎች አሉ። But ከዛ በኋላ ግን ብዙ በስተጀርባ ያሉ ነገሮች አሉ።
በጣም በትክክለኛ እንትን ያነሳው ይሄ ከኋላ ያለውን ህመሙ መነሳት አለበት።
እኔ ቅድም እንዳልኳቸው ነው፣ ዘፈኑን ፈልገዋለሁ ከጀርባ።
በጣም misleading ይመስለኛል አይደል? አሁን የተወሰነ እየሞከርን ነው። Like ደግሞ ከኛም እኛም ወጣቶች ነን፣ ግን ከኛም ደግሞ ወጣት እድሜ ላይ ያሉ ልጆች አሉ ወይም ወጣቶች አሉ እና እነሱንም mislead ማድረግ የለብንም መሰለኝ አይደለ? Just idea ካለ ከዛ በኋላ በቃ ጨረስኩ አይነት ነገርም መሆን የለበትም። ከዛስ ምንድን ነው የሚሰራው? ቅድም እንዳልከው ማተኛባቸው ቀናቶች ብዙ ናቸው እና so እሱን expect አድርገን ነው መግባት ያለብን።
ምናልባት እዚች ጋር አንድ ነገር ቅድም ከ entrepreneurship ጋር ተያይዞ ምንድን ነው እንደ ኮርስ አይሰጠንም አይደል? እኔ አሁን ኢኮኖሚክስ አዲስ አበባ ዩኒቨርሲቲ የጨረስኩት School of Commerce እና entrepreneurship አንድ ኮርስ ነበር። አንድ ኮርስ which means እስከ 12ኛ ክፍል አልተማርከውም፣ እስከ ሁለተኛ ዓመት ድረስ አታውቀውም። Entrepreneurship ተባለ። ከዛ የሆነ ስራ ብትፈጥሩ ምን ትሆናላችሁ? So ይሄ ምንድን ነው foreign የሆነ concept በዛ ሰዓት ነው የመጣው። እኔ እንደኔ እምነት job creation ን ምንፈልግ ከሆነ and የዚህን ያህል population size ካለን we need entrepreneurship as a course። ይሄ ማለት ኮርሱ በዩኒቨርሲቲ ደረጃ አይደለም ማውራው፣ እንደ curriculum embedded መሆን አለበት። ለምን ብዙ ጥሩ ተቀጣሪዎችን ብቻ አይደለም ማፍራት ያለብን ወይ outside of box የሚያስቡ ለብዙ ሰዎች የስራ እድል መፍጠር የሚችሉ ሰዎችን create ማድረግ አለብን። እንዳልከው idea abundant ነው፣ ግን ዲሲፕሊኑን ምኑን ምኑን ከመጀመሪያው እኔ ተጋጭቼ የተማርኳቸው ነገሮች ምን አለ አንድ module ጨምረው ቢያስተምሩኝ back in the day አይደለ wish አይደለ? So ምናልባት እንዴት ነው እኛም I think የሁላችንም የቤት ስራ አለ። Mislead ማድረግ አያስፈልግም። ቀላል ነው ብሎ ይሄ እንዴት ነው ከውጭ ታይቶ ይሄማ if he can do it, of course ማድረግም ይቻላል፣ ከዛ በላይ መሆን ይቻላል። ግን at least let's be honest ነው።
በጣም አሪፍ፣ በጣም ትክክለኛ point ይመስለኛል።
በደንብ ካነሳው point ላይ like timing ካልከው ጋር ለምሳሌ digital transformation እንቅስቃሴ አለው currently እና ከእሱ ጋር mobile internet banking more እየጨመረ ይመስለኛል። አሁን እኛም cash መያዝ እየቀነስን እየመጣን ነው እና so ምን ያህል ተጽዕኖ አለው እና እሱስ ያለው leverage እዚህ ላይ?
አዎ፣ ምናልባት ቴሌብር ከነዳጅ በፊት፣ ከነዳጅ ከማደያ እንትን በፊት ቴሌብር ያልነበራቸው በጣም ብዙ ሰዎች ነበሩ። አልፎ አልፎ የፖሊሲ ድጋፍ በጣም ጥሩ impact እንዳለው አይተናል። Value ን ስለማታውቀው ነው። ለምን cash ን already ታውቀዋለህ value፣ ይችኛዋን ግን ያልቀመስካትን ነገር አታውቃትም። So now አሁን ከሞከረው በኋላ now everyone ቴሌብር የለህም ምናምን ነው የሚልህ, which is a good thing አይደለም? ለ ecosystem ኡም እንዴት ነው፣ I think ለድግሱ ትንሽ late ሆነን የመጣ ነው as ኢትዮጵያ አደለ? Already አለም ላይ ሞቋል፣ አፍሪካ ውስጥም ቆንጆ ነው። ስለዚህ ኢትዮጵያ ውስጥ was a matter of time. So አሁን ይሄ ዲጂታል ኢትዮጵያ 2025 ተብሎ የተጀመረ አጀንዳ አለ። ከዛም አልፎ ደግሞ you see all the banks, all the financial technology companies ሁሉም standard ኡን በ international standard በኩል አድርጎ compete ለማድረግ እየሞከረ ነው፣ which means የፖሊሲ ድጋፍ መኖሩ like it's a fact that ጥሩ የሆነ ነገር እንደሚያመጣ፣ yield እንደሚያደርግ። And በእኛም በኩል I can tell you in the past few years በጣም ጥሩ ተቀባይነት ያገኘው product ኣችን it's because of those reforms። በዚህ መሰረትም መቀጠል አለበት ብዬ አስባለሁ።
አንድ ከእቁብ ሳንወጣ ቀጣይ ሌሎችም ስራዎች ላይ ስላለ እቁብ ላይ መጠየቅ የምፈልገው co-founder አለክ ወይ? ካለስ ማን ነው? እና ሌላው ደግሞ ወይ co-founder ሊሆን ይችላል ወይ ሌላ እንትን ላይ ያለ ግን እቁብ ውስጥ ተደብቆ ያለ ግን እንደ ጀርባ አጥንት።
Actually አሉ፣ ብዙ ናቸው።
ብዙ ጊዜ ፊት ለፊት ላይ ያው CEO ወይ እንትን ነው የሚወጣው እና እዛ ጋስ እነማን ናቸው? ምን አይነት role እየተጫወቱ?
So ምንድን ነው፣ እኔ ቅድም እንዳልኩ by training I am an economist ወይ like በ operational ኡ side፣ በ finance side ላይ more ያለሁት። በቴክኖሎጂ በኩል ከመጀመሪያም አንስቶ እስካሁን ድረስ ብዙ partner ኦች አሉ። በቢዝነሱም በኩል እንዴት ነው እንዳልከው የ team work ነው። እቁብ is a team work እንዳልከው። እንዴት ነው vision ኑ አሰባሰበን አይደለ? አሁን እኔ መጀመሪያ ጊዜ ሳስበው I remember እንዴት ነው በ PowerPoint በ Paint ምናምን አድርጌ I remember wireframe ለመስራት ስሞክር አስታውሳለሁ። ከዛ ግን I don't need ይሄ የኔ challenge አይደለም፣ የማታውቀውን ነገር ማድረግ መሞከር። So ቴክኖሎጂ ሰዎችን ስንል አሁን በእኛ በ CTO በኩል ዮሐና፣ በ product management በኩል ያብስራ፣ እንዲሁም አሁን ላይ ደግሞ በጣም team ኡ እየሰፋ መጥተዋል። ይሄ ማለት early የነበሩ ሰዎችን ነው ማወራው፣ mention እያደረኩ ያለሁት። ከዛ ውጭ ደግሞ በስተጀርባ በ advisory፣ በ consultancy፣ በተለያዩ ኢንቨስትመንት የተደገፉን ደግሞ ብዙ ሰዎች አሉ። ምናልባት የሁሉንም mention ላርግ ካልኩኝ ረጅም ጊዜ ነው የሚወስደው እና but it's definitely የ team work ነው ብዬ አስባለሁ። የ team advantage ነው ብዬ አስባለሁ። And አሁን ላይ ደግሞ እንዳልከው almost ወደ 20 የደረስን ነው። ከዛም በላይ አሁን እየጨመርን እንገኛለን። Because ያው ስራው እንደ አስፈላጊነቱ፣ ስራው እንደሚፈልገው adapt እያደረግን ነው እየጨመርን ያለ ነው። And lean መሆን እንደውም I think was ጄፍ ቤዞስ ካልተሳሳትኩኝ፣ team ህን በሁለት ፒዛ መመገብ ማትችል ከሆነ it's too big እንዳለሱ፣ አሁን እኛ በእኛ side በሁለት እንጀራ መመገብ ማትችል ከሆነ it's too big። እና አሁን ትንሽ ወደ ማህበራዊ ወደ አገልግሉ እየሰፋ ነው፣ but በዛው ልክ quality of talent that we're attracting፣ የእኛ ጋር መስራት እንደ ጥሩ value አስበው የሚመጡ በጣም ጎበዝ ጎበዝ የሆኑ ወጣት ልጆች አሉ ከኛ ጋር። And እንዳልከው እኔ መጥቼ ልናገር እችላለሁ፣ ግን I'm speaking on እነሱ በሰሩት ስራም ጭምር ነው። ስለዚህ በዚሁ አጋጣሚ እንደውም thank ማለት ፈልጋለሁ።
በጣም አሪፍ። እዚሁ ጨረፍ አድርገዋል እና advisor ኦችም አሏችሁ አደለ? እንትን ያሉ፣ so I don't know፣ አላቅም ምን ያህል የተለመደ እንደሆነ በተለይ በእኛ በ እዚሁ ኢትዮጵያ ውስጥ ባለ startup ecosystem ውስጥ ምን ያህል value add አድርገውልሃል? ምን ያህል ጠቅመውካል? እና እንዴት ነው፣ ምን ትመክረናለህ?
I believe እኛ ሀገር በ share company ደረጃ ድርጅቱን ካላቋቋምከው የ board of directors እንደምንለው ግዴታ አይደለም። So የእኛ company ግዴታ ሆኖ አይደለም ይህን ነገር ያቋቋመው፣ ግን best practice ኦችን አይተናል። ከተለያዩ ቴክኖሎጂ፣ ከተለያዩ startup ኦች board of advisors አሏቸው። And this board of advisors ዋና ስራቸው ምንድን ነው? ሁሉም የተለያዩ background ያላቸው ሰዎች ይሆናሉ፣ seasoned experts in their specific fields, yeah. So እነዚህ specific የሆኑ adviser ኦች የሚሰጡ የተለያየ perspective ነው። So አንተ እንደ visionary መተህ እንደዚህ እንደዚህ ቢሆን ትላለህ፣ ግን አልፎ አልፎ ያለመብሰልም ሊሆን ይችላል። ያለመብሰል ማለት እንዴት ነው? ያው በእድሜ የሚመጣ wisdom አለ።
Obviously ትቃዣለህ በቃ።
እንደማታውቅ አለማወቅ ራሱ አልፎ አልፎ confidence ይሰጣል አይደል? እንደውም always say that፣ እንደውም ከጓደኞቻችን ጋር ጊዜ ሳታውቅ ስትቀር በጣም confidence አለህ እና ደፋር ያደርግሃል። እና I believe እኔም በጣም ብዙ ድፍረት ነበረኝ። ቀስ ተብሎ የተመለሰ አይ ይሄ ነገር like second thought like ምን እያልኩ ነበር የምትለው ነገር አለ። So almost ወደ ሰባት የሚሆኑ የ adviser ኦች አሉ and guide የሚያደርጉን የተለያዩ idea ዎችን entertain እናደርጋለን። ከዛ በኋላ ስለ timing ኣቸው፣ ስለ strategy ዎች discuss እናደርጋለን። Vision board ኡን በየጊዜው adjust እናደርገዋለን። የ quarterly ሪፖርቶች issue አድርገን discuss እናደርጋለን። Next ላይ መስተካከል ያለባቸው ነገሮች ምንድን ናቸው የሚሉትን ነገር ማለት ነው። So we have good direction at least። እንዴት ነው፣ ሀሳቡ ጥሩ ሆኖ አንተ fail ልታደርገው ትችላለህ። Idea ው fail ሊያደርግ ሲሆን አንተ fail ታደርገዋለህ idea ውን፣ because በሌላ ሰው እጅ ቢሆን የተሻለ ደረጃ መሄድ ይችላል። So ያን እንዳይሆን ደግሞ already ካለፉ ሰዎች መማር ያስፈልጋል። So በዚሁ አጋጣሚ አሁንም የ board of adviser ኦቻችን እናመሰግን እፈልጋለሁ። በጣም ጥሩ direction ሰጥተውናል እስካሁን።
ለእኛም ጥሩ tip ይመስለኛል ጃክ።
በጣም።
Idea ውን ሳንደፋው ሳንገለው።
Adapt ታደርጉት እኔ እመክራለሁ።
Yes, so ቀድምም ካነሳው አንድ እንትን ሰው value ን ስለማይረዳው ለምሳሌ ፖሊሲ መኖሩ ምናምን አሪፍ ነው፣ አሁን ቴሌብርን push እንዳደረገው። እና እኔ ደግሞ ምን አስባለሁ፣ software I think በባህሪ የሆነ ምናባዊ ነገር ስለሆነ ጨብጠው የምትይዘው ነገር አይደለም እና value ን understand ለማድረግ ያስቸግራል መሰለኝ። እና በጣም በሶፍትዌርም የተለመደው እንትን trial period ነው። So አንድ 2 ሳምንት ሊሆን ይችላል፣ ወር በነፃ ያስጠቅሙ እና ከዛ ነው value ን understand ካረክ በኋላ ስለሚያስቸግር ይመስለኛል። እና monetize ም ለማድረግ በጣም አስቸጋሪ ከሆኑ platform ኦች አንዱ ይመስለኛል እና ጉግልም በጣም ይቸገራሉ። እና I think financial መሆኑ ሊያቀለው ይችላል monetization ኑን። ግን እንዴት ነበረ? ምን ያህል አስቸጋሪ ነው? ምን ይመስላል በእናንተ side?
እንዳልከው ነው። Already እቁብ ላይ ለምሳሌ ዳኛ፣ ሰብሳቢ፣ ጸሐፊ የምትላቸው role ኦች አሉ። ስለዚህ እነዚህ role ኦች እኛ ተክተን ለመስራት አይደለም። So ምንድነው in complementary የሆነ ስትራቴጂ ይዘን የመጣ ነው። Which means ምናልባት እንዴት ነው፣ የእኛን ስራ ሙሉ ለሙሉ ተክቶ ይሰራል አይደለም። Already አሰልች የሆነውን ድግግሞሽ ያለውን ስራ ማቅለል እንችላለን ነው value proposition ኑ። Then ለ customer ወይ ደግሞ ለእቁብተኛው ይሆናል፣ ለዛም ሰው ከፍዬ ለዛም ሰው ከፍዬ ይላል። And በእኛ በኩል ምናለን፣ no, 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 for free ተጠቅማችሁ አምናችሁበት ክፈሉ። Because value ላላየህበት ነገር ላይ ልንደራደር አንችልም እዚህ ላይ፣ because once you see እና recognize value ቀላል ነው። ከዛ በኋላ ካላመንክበት 100% at least feedback ትሰጠናለህ። ምን ቢኖረው ይህን ያህል X amount of money ከፍል ነበረ፣ ይሄ ይሄ ነገር ቢኖረው፣ ይሄ ስለሌለው ግን ለዚህ ለጠየቃችሁት amount በቂ አይደለም፣ ወይ ደግሞ value ከኔ ከፍለው ገንዘብ ጋር meet አላደረገልኝም የሚል ነገር ይሰጡኛል። ስለዚህ በእንደዚህ አይነት በኩል adapt ያደረግናቸው ሰዎች retain አድርገናቸዋል። ሞክረውት አይተውት አዎ አይ 100% worthy of የምንከፍለው ክፍያ ተመጣጣኝ የሆነ ነገር እናገኝበታለን። So which is እኛ ዋናው ጎላችን ከትንሽ ሰው ላይ ሳይሆን ከብዙ ሰዎች ላይ ትንንሽ ሳንቲሞችን ለማግኘት ነው።
ATM ብለህ አስበው። ATM ሲወስድብህ ራሱ ትንሽ ብር ሲቀንስብህ አታውቀውም። That is እንደዛ መሆን አለበት። Recognize የምታደርገው ኪስን የሚነካ ከሆነ ቴክኖሎጂው የታሰበለትን ዓላማ ትቷል ማለት ነው። Credit ፈልገህ መልሰህ ለአንተ ከፍዬ አሰልች ይሆናል። So እንዳልከው monetization ኑ tricky ነበር። አሁንም still እንዳልከው ነው። ይህን ያህል X amount of time ተጠቀሙትና ከዛ በኋላ let's come back to table እና discuss if it's worthy of your hard earned money። ይህን ያህል እንዴት ነው ሰርተህ ላገኘው ገንዘብ ዝም ብለህ አምጥተህ ለእኔ ስጠኝ ልልህ አይገባም። So value ን create ማድረግ መቻል አለብን ብዬ አስባለሁ። So for monetization side still ጥያቄው open ነው።
አሪፍ። ወደ ሌሎቹም ለመሄድ እንሞክርና I think ዘጎት ካፌ ያንተ ነው። ከዛ በፊት ደግሞ ቴክስታይል ላይ የተሰራ ነገር ነበረ። ስለ እነሱ ከመጫወታችን በፊት ግን የመጀመሪያው ቢዝነስ ምን ነበረ? እንደዚህ እንደ ግዴታ ድርጅት ምናምን ሆኖ ላይሆን ይችላል። Just ተማሪ እያለ ቤት ሆነ ምናምን የሞከርከው ነገር ሊሆን ይችላል እና
I guess የመጀመሪያው ያው ከዩኒቨርሲቲ እንደተመረቅኩኝ የመጀመሪያው ስራ የሰራሁት የቴክስታይል ነው። የወንዶች ብዙ አልባሳት አልነበሩም እና እንደ business plus passion ም ያው ጥሩ የሆነ import እቃዎች ይኖራሉ፣ ግን እኛ ሀገር home grown የሆኑ especially ለሴቶች እንደውም ብዙ አበሻ ቀሚሶች፣ ብዙ አማራጮች አሏቸው እና ለወንድ ቆንጆ የሆኑ ሱፎችን የመሳሰሉትን ለምን ሀገር እንደዚህ አናመርትም ብዬ የ brand create አድርገን እየሰራን ነበረ። እና በሰዓቱ ያስተዋልነው ነገር እንደውም ትናንትና discuss እያደረግን ነበረ እና ይቅርታ፣ አንድ ያስተዋልነው ነገር ምንድን ነው? የ made in Ethiopia product ኦች ላይ ያለ perception አለ። Perception is already of low quality ነው ብሎ የማሰብ ነገር አለ። በቃ made in Ethiopia እቃዎች ይሄማ ቶሎ ይሞቃል ወይ ደግሞ ይሄ ደግሞ ቶሎ እንደዚህ ይቀደዳል እና ምን የሚል አመለካከት ነበራቸውና እኛ ጋር መጥተው store ገብተው አይተው እዚህ ነው የተመረተው ይሄ ምናምን ብሎ በጣም በጣም ይገረማሉ። ከዛ በኋላ በቃ በጣም በርቱ፣ next time እናግዛቸዋለን። Next door ሄደው የቱርክ የተለጠፈበት fake brand ኦች ሲገዝተው ሲወጡ ታያቸዋለህ እና አይን ላይን ትተያያለህ እና ይደብራል። እና እኛ ከሆነ ሰዓት በኋላ ቢዝነሱ ለእኔ የኔን እምነቴን ሰው ላይ ለመጫን ነው ወይስ ገንዘብ ላገኝ ነው? እና የሆነ ሰዓት ላይ አልፎ አልፎ ነው timing ቅድም ወዳለው ነገር ይመጣል። አልፎ አልፎ early ትሆናለች። Just idea አሁን ላይ በጣም ጎበዝ ጎበዝ ልጆች አሉ ይህን ስራ እየሰሩ ያሉ። በዛ ሰዓት ላይ ያገኙትን አይነት feedback ቢያገኙ ትንሽ ሊያዳክማቸው ይችል ነበር። ግን push አድርገው ደግሞ አሁን even ከዛ ሰዓት ጀምሮ ከኔ ጋር አብረው ሲሰሩ የነበሩ ልጆች አሉ። በጣም ትልቅ ደረጃ ደርሰዋል። በጣም አሪፍ ስራ እየሰሩ ነው። Quality የሆነ የሴቶችም የ leather product ኦችም ምናምን ሲሰሩ የነበሩ partner ኦች ነበሩ በዛ ሰዓት እና ጎበዝ ሰዎች አሉን በዛው ኢንዱስትሪ ላይ። I guess እኔ ምንድነው በዛን ጊዜ I said በቃ ይሄ ለእኔ አላለሁም ብዬ ወደሚቀጥለው ቢዝነስ ሄድኩኝ እልሃለሁ።
አሌክስ፣ ግን እንትንም ብታነሳልኝ ደስ ይለኛል። Okay፣ ወደዚህ የገፋ አሁን ለምሳሌ ከግቢ እንደወጣ ያንን ጀመርክ አይደለ? ብዙ ጊዜ የሆነ career ም ጋር በቃ ለእኛ ራሱ የተመለሰልን አይመስለኝም። እና ለምንድን ነው ወደዚህ መንገድ የሚገባው? Like ምንድን ነው የቢዝነስ መንገድን እንድትመርጥ የሚያደርግ? Like እንደሌላው ሌላም መንገድ አለ ወይ አትሌት መሆንም ሊሆን ይችላል ወይ ሌላም ብዙ መንገድ አለ። እና ምንድን ነው ወደዚህ እንድገባ የሚያደርግ አይነት ነገር? ከዛ ደግሞ ገብተህም ambitious ሆነ ለረጅም ጊዜ ቅድም እንዳልከው 10 ዓመት የሚፈትን ነገር ነው አይደለ? So እሱንም ዋጋ እንድትከፍል የሚያደርገው ከመጀመር በፊት ምን አይነት እንትን አለ? ምንድነው drive የሚያደርገው?
I think እዚህ ጋር አንድ ማለት የምፈልገው ነገር I think even እኛ ራሳችን እንደ ሰው ልጅ የብዙ ነገር by product ነን። Society by product ነን። ሚዲያ consume እናደርጋለን። Education background አለን። Even ጭንቅላታችን ውስጥ የምናስባቸው ዝም ብለን አብዛኛውን ጊዜ የሰው ልጅ የሚኖረው አይምሮ ውስጥ ነው። ብዙ ነገር እያብጠነጠንክ ነው የምትውለው እና የምታስባቸው ነገሮች አንተን ማንነትህን ወይ ደግሞ የምትፈልገውን አንተ ምንድን ነው አልፎ አልፎ ይሄ እንዴት ነው will የሚባለው ወይ ደግሞ እንዴት ነው የእኔ ውሳኔ ብለህ የምታስበው ነገር የአንተ ውሳኔ ይመስላል እንጂ የብዙ ነገሮች already የተወሰኑ ነገሮች ናቸው። I believe ምናልባት ትንሽ philosophical የሆነ ነገር ይመስለኛል፣ ግን
Subconsciously እንትን ያደርገዋል ነገር።
Exactly, dictate next move ህን። እንደውም movies እንደውም አይደለ የተለያዩ ቁጥሮች የሆነ የሆነ ቦታ አሳይተው ስንት ቁጥር ትመርጣለህ ስትባል ያን ቁጥር ለምን እንደመረጥከው አታውቅም፣ ግን was previously program አድርገዋል። እና in my case ምናልባት በእኔ በኩል ከጠየከኝ I think በጣም highly influenced ነበርኩኝ በአባቴ። አባቴም entrepreneur ነበር፣ ብዙ ነገሮች ላይ ይሳተፍ ነበረ። And I think የእሱን ሁልጊዜ ምናልባት ቢሮ ይዞኝ ይሄድ ነበር። ለምሳሌ ሁልጊዜ ቢሮ አብረን ሄደን ጋዜጣ ሁለታችንም ይዘናል። I don't know why ጋዜጣንም እንደያዝኩ አላውቅም። እንደውም ይሄ ነገር ቶሎ አልቆ ወደ game በሄድኩበት የምልበት ሰዓት ነው። ልጅ ነኝ፣ ገብተዋል። እና ከሆነ ሰዓት በኋላ ግን እያነበብኩት ነው። የሆነ ሰዓት ላይ የሆነ attention ም okay why not ብለህ 5 ደቂቃ ሳታስበው ይሄድሃል። And በአጠገቤ የነበረው environment ያየሁት ይህንን ነው። ስለዚህ ለእኔ ምናልባት አሁን ላይ ያለው ትክክል ብዬ የማስበው ነገር በዛ ሰዓት influence የተደረጉ ነገሮች ናቸው። And also የ self confidence ደግሞ አለ፣ which is usually በራሳችን የምናስባቸው ነገሮች execute እንዳናደርግ የሚያደርጉ ነገሮች ምንድን ነው? በራሳችን አለመተማመን ነው። And አልፎ አልፎ እንዴት እንደዛ ታደርጋለህ? ይሄማ እሱማ አይሆንም፣ አርፈህ እንደዚህ። የዛን ጊዜ ያችንን noise cancel out የሚያደርጋት በራሴ ያለ self belief ነው ብዬ አስባለሁ። And usually ይሄ እንዴት ነው imposter syndrome የሚባል ነገር አለ አይደለም? በውስጣችን ያለ voice አለ that tells us አይ አትችልም፣ ኧረ አይ ይሄማ መድረኩም አይቅርብ፣ አይ እንትን እንትን ቢሆንስ፣ worst case scenario እያሰብን ራሳችንን deter የምናደርግበት ነገር አለ። So ይሄ ደግሞ self destructive ነው። So going back to አሁን ሯጭ ብሆን ብለህ ብታስብ ያው genetically ያው ትንሽ አሁን የሯጭ ልሁን ብል ትንሽ የሚከብደኝ ይመስለኛል። I don't think የፈለገ ብመከር፣ የፈለገ track ላይ ብትወስደኝ፣ I think already genetically ለእንደዚህ አይነት ሰው ይሄ ለምትወስናቸው ውሳኔዎች ቅርብ የሆነ ነገር መሆን አለበት።
Basketball.
እንዳልከው ረጅም ከሆንክ basketball ቢል ሰው okay ምናምን ብለህ ታስበው ትችላለህ። But ይሄ far-fetched የሆነ ነገር ደግሞ ይሄ እንዴት ነው ሲሳይን አለማወቅ ነው ይባላል። አልፎ አልፎ ለአንተ ያለው ነገር ደግሞ ሲሳይ ነው። I believe in those things ምን my personally ማለት ነው። So ምናልባት ወደ ቢዝነሱ አለም ለምን መጣህ ለሚለው ጥያቄ ያው I believe my father's influence በጣም አለ እዚህ ላይ። But ለምን ቀጠልኩ ለሚለው ነገር ደግሞ purpose ኡን ስላገኘሁት መሰለኝ። Like self ይሄኛው ይሄ self serving የሆነ ስራ አይመስለኝም። ለ public serve የምታደርገው ነገር ነው። ነገ ጠዋት ላይ አሁን እኛ ጋር መጥተው እቁብ አሸንፈው ላፕቶፕ ይዘው ወደ ስራ ሲገቡ የምታያቸው፣ ወደ students laptop መግዛት ሳይችሉ ቀርተው ወይ ደግሞ መንቀሳቀሻ ሳይኖራቸው ሞተር ሳይክል ይዘው ሲሄዱ ስታይ and እናት መታ ከልጇ ጋር መጥተው ተፈራርመው ሄደው ይሄ ነገር ጨርሰው ሲሄዱ ያ I think ይሄ moral satisfaction አለው። So I believe ያስጀመረኝ ቢሆንም ያስቀጠለኝ ደግሞ purpose ኡ ነው ብዬ አስባለሁ።
በጣም ደስ ይላል።
I think imposter syndrome ያልከውንም እኔ ቅርብ ጊዜ ሰምቼው ነበር። እና like የሆነ voice አለ እንዳልከው የሆነ አትችልም ምናምን የሚልህን እና እሱን እንዴት ማለፍ ይቻላል ብለህ ታስባለህ?
እንዴት ነው የሚባለው? እንደውም በአራዳ ቋንቋ መስሚያህን ሌላ ምንም ልል አልችልም። Because እንዴት ነው የሁሉም ሰው የራሱ መንገድ አለው። መጀመሪያውንም ለምን ይሄ አትችልም የሚለው ነገር root cause ኡ ምንድን ነው? መጀመሪያውኑ like ስለማትችለው የእውነት in the case of ያልተለማመድከውን ያላወቅከውን ነገር ነው። Which in this case ደግሞ more ማወቅ ነው ወይ more መማር ነው። ቅድም በር ላይ ስንገባ እንዳወራነው ማለት ነው። አልፎ አልፎ confrontation ነው biggest way to overcome እንደዚህ አይነት ነገሮችን። ካልሞከርክ አታውቀውም። እኔም አሁን ስለ አሁን እዚህ ጋር መጥቼ እንደሚያውቅና or ደግሞ በጣም already informed እንደሆነ ሰው ራሴን picture ማድረግ አልፈልግም። Because የራሴ ሁልጊዜ ያላወቅኳቸው አንድ ሰው የሆነ ነገር ሲለኝ like እሷ ነገር ምን ማለት ነች ምናምን ብዬ የሆነ ትክ ብዬ የምሰማው ነገር አለ። So it gives me like ሁላችንም እንደዛ እንደመሆናችን አስባለሁ። So ምንድን ነው ይሄ፣ ለራስህ ትንሽ break መስጠት ይኖርብሃል። Normal ነው አለማወቅ፣ ምንም ችግር የለው። At least ግን ለመማር ዝግጁ መሆን ጥሩ ነው። አለመስማት ወይ ደግሞ ይሄ መስማት ድፍን አድርጎ ሲባል በዛኛው side እንዳንወስደው፣ ገብቶሃል። ሰው ሲልህ አላዳምጥ ብለህ ሳይሆን የውስጥህን ያለውን አትችልም የሚለውን ነገር ግን እንደምትችል በማሳመን and multiple times ይሄ ነገር ስታደርገው ውስጥም እያመነ ይመጣል። ይሄ ልጅ ለካ እውነቱን ነው እንደዛ ሲል።
ይችላል ለካ፣ ውስጥ ሆኜ እስካሁን አላወኩም።
ተስፋ ይቆርጣል።
The Goat ስሙ ራሱ ደስ ይላል አይደለ?
በጣም።
አዎ፣ እንዴት አወጣችሁለት ስሙን ግን?
Actually የሚያስቅ story ነው። So Goat Cafe ማለት so I think ታሪኩን እናውቀዋለን፣ ቡና እንዴት እንደተገኘ አይደለም? So ቡና የተገኘው ካልዲ የሚባል እረኛ ፍየሎችን እየጠበቀ እያለ የሚለው mythical ወይ ደግሞ even some cases ያው historical የምንለው አይነት እንትን አለ፣ tale አለ። So ያን tale በምናወራበት ሰዓት ላይ ካልዲ እረኛው ነው። ግን መጀመሪያ ቡናውን ያገኘችው ፍየሏ ስትፈነጥዝ አይቶ ነው። So Goat ያልናት ያች ፍየሏን ማለት ነው። ያችን ፍየል እና የትኛዋን ፍየል ነው እያወራችሁ ያላችሁ ስለሚለው ነገር ያች የበላቸው። Sometimes እንደውም መጀመሪያ አካባቢ ልክ brand ኡ ስንከፍተው አንዳንዱ like ሁሉም እዚህ በፍየል ወተት ነው የሚሰራው። Some case እንደውም አንድ የሚያስገጠመኝ እንደውም ከጓደኛው ጋር እንደዚህ እያለፉ ለጓደኛው እዚህ ቤት በጣም ቆንጆ ቁርጥ አላቸው፣ የፍየል ቁርጥ ምናምን ሲል እኔ ቆሜ ሰሞኑ ምን አለ በ at least ገብቶ አይቶ ቀምሶ ቢሆን። እና so እንዴት ነው፣ it was funny because የሰው የተለያየ approach እና ሀሳቤ versus ውስጥ ስትገባ በትልቁ ጽፈነው ነበረ reason ኑ፣ ማለትም like በዚህኛው ክፍለ ዘመን፣ በ9ኛው ክፍለ ዘመን ካልዲ የተባለ እረኛ እንደዚህ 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 ብለን ጽፈነዋል story ውን። ግን ያው ከውጭ ስታየው ምናልባትም ያው I think branding እና marketing ተያይዞ የሚመጣው እዚህ ጋር ነው። So ብዙ ማስታወቂያዎቹን አንብበህ ካላስተዋልክ ይሄማ ቁርጥ ቤት ነው ትል ትችላለህ።
እሱ ታሪክ ግን እውነት ነው ማለት ነው? ብዙ ጊዜ ተነግሯል እና
አልነበርኩም፣ በሰዓቱ አልነበርኩም። ግን እንዴት ነው፣ የቡና አመጣጥ ሁልጊዜ ሲወራ ያው ኢትዮጵያ መገኛ እንደሆነች እናውቃለን። ከዛ በስተጀርባ ያለው story ይሄ ነው። ያው እንዴት ነው፣ አልፎ አልፎ ያው በተዋረድ የመጣ ወይ ደግሞ በ history ቀስ በቀስ የመጣ ነገርም ቢሆን የሆነ percent ኡ ትክክል እንደሚሆን ያው ሙሉን ያው ሰዓቷን፣ ጊዜዋን፣ ጥቁር ነበረች ምናምን የሚለውን ነገር እርግጠኛ ባንሆንም።
ወይ ስሙ Yeah, በጣም። እኔ መጀመሪያ greatest of all times ምናምን።
ሁለተኛው part ነው። So ምንድን ነው፣ አሁን ላይ ስታስበው ያቺ ፍየል is the greatest of all time አይደለ እንዴ? ፍየል so it's like እንዴት ነው፣ double entendre እንደሚሉት ነው አይደለ? It's like ሁለት የተለያዩ meaning ኦች ለአንድ ነገር fit ሲያደርጉት like ሁለት የተለያዩ ሁለቱም ያስኬዳል። So we intend to be the greatest of all time as well. So
እኛም ቡና እንወዳለን በጣም እና
እዚህ ቢሮ እንዳለ እኛ ብቻ ሳንሆን
ዛሬ ስላልቀረበልኝ comment ላደርግ አልችልም።
እዛ ካፌ ብትሄድ ሶስት ጀበና ነው ያለ።
ስመጣ እንግዲህ እጋበዛለሁ ብዬ አስባለሁ። Nice.
So ከማን ጋር ነው የጀመርከው? እንዴት እየሄደ ነው አሁን?
My business partners ናሆም እና አማኑኤል ይባላሉ። ያው አንድ ላይ ይሄን ነገር እስካሁን ድረስ push እያደረግን ቆይተናል። መጀመሪያ ስንጀምር የታሸገ የ value addition፣ ቅድም ስል የነበረው value addition ላይ መስራት ፈልገን ነው። ቡናን same thing ቆልቶ ሳይሆን flavored coffee የሚባል ነገር ይዘን የመጣ ነው። Goat የሚታወቀው በ flavored coffee ነው። So ትናንትና I think እንደ በጨዋታችን ላይ mention አድርጌው ነበረ እና ምንድነው ሀሳቡ፣ እንደ staple product ነው coffee ለኢትዮጵያ፣ which means ማዘመን እና ወይ ደግሞ እሴቱን መጨመር ያለብን እኛ ነን፣ የእኛ ብለን ካሰብነው ማለት ነው። So አሁን ዓለም አቀፍ የሆነ ነገር ነው ቡና፣ but historically profound የሆነ cultural Significance አለው ብዬ አስባለሁ ኢትዮጵያ ውስጥ። ስለዚህ ይሄንን ወስደን we can definitely add value to it. So ምንድን ያደረግነው? Vanilla infused የሆነ ቡና ነበረ። Even ልክ ከፍተህ ልክ እንትን ስትለው፣ ስታፈላው already የቫኒላ ሽታ ነው ያለው፣ which means even sugar ራሱ አትጨምርበትም። ሽታው ራሱ በጣም ደስ የሚል ግን ምንድን ነው taste wise ላይ ግን ቫኒላ እንዲኖር አንፈልግም። Taste ኡን ሳይሆን ይሄ aroma ው ላይ ብቻ ነበረ focus አድርገን ስንሰራ የነበረው። ከዛ በኋላ የተለያዩ ኤምባሲዎች የኛ ቡና መውሰድ ጀመሩ። የተለያዩ organization ኦች ተፈላጊ ሆኖ sold out መሆን ጀመረ። ከዛ ግን ሱፐርማርኬቶች ማስቀመጥ ስንጀምር I remember ነው ተለቅ ተለቅ ባሉ ፓኬጆች ነበር፣ 1 ኪሎ ምናምን ምናምን ነው። ሰው ሲያነሳ የነበረው እንዴት commit ማድረግ እችላለሁ 1 ኪሎ ለመግዛት ሳልቀምሰው? So then we said, okay, ትንሽ የመቅመሻ ቦታ area ያስፈልገናል። So small 2 by 2 location ከፍተን taste ማስደረግ ጀመርን።
Physical location?
Physical location ማለት ነው። ከዛ በኋላ በዛ ሰዓት ደግሞ የ social media ይሄ viral ነገሮች ይወጡ ነበር እና በዛ ሰዓት ላይ totally viral ሆነ። I'm talking about 2018, 2019 2019 August አካባቢ ነው physical location የከፈትነው። Throughout 2018 we were just selling እንደዚህ የታሸገ ፓኬጅ የሆኑትን coffee ዎች ብቻ ነበር ሲሸጥ የነበረው። እና then I believe between few months ሁለት location፣ ሶስት location እያልን እየከፈትን መጣን። ግን ኮቪድ መጣ ደግሞ። ከዛ ደግሞ ክፈተው የነበረው ዝጋው ዝጋው መጣ ደግሞ። ከዛ ደግሞ ከእንደገና ብዙ instability ዎች ከፍ ዝቅ ሲሉ ቆይተው መጨረሻ ላይ አሁን we still have three locations across አዲስ አበባ። And አሁን ላይ ከታሸገ ቡና ውጭ ደግሞ ይሄ one time use instant coffee made in Ethiopia ሁሉንም እዚህ እየሰራን እንገኛለን ማለት ነው። So የተለያዩ ሆቴሎች፣ ሱፐርማርኬቶች one time use usually አታገኝም። አንዴ ቀደህ ነክረህ የምትጠቀመው አይነት ልክ እንደ ሻይ ቅጠል bag ማለት ነው። እንደዚህ አይነት so ይሄንን ለ audience አስተዋውቅን። ይሄኛው we were couple of times were sold out። አሁን ላይም restock እያደረግን እንገኛለን። So በሱም በ service ኡም በኩል almost ወደ 50 በላይ employee ዎች already actively እየሰሩ ይገኛሉ። And ካሰብነው በላይ ወደ service ኡ አላሰብነው ነበር ነው የታሸገውን promote እናደርጋለን ብለን የጀመርነው ነገር ራሱን ችሎ so ይሄ ቢዝነሱ አልፎ አልፎ ይመራሃል፣ የራሱን ኮርስ ይወስዳል። አንተ ስላልኩ አይደለም። So, yeah.
በጣም ደስ ይላል። Flavor ኡን ስታመጡት እንዴት ነው? የሆኑ ሰዎች አሉ ወይስ እናንተም ትሳተፉበት አላችሁ? እንዴት ነው ሽታው መጥቷል ቀንሰው?
እሱ እሱ ሚስጥር ነው። So ምንድነው usually
ቫኒላ ራሱ አማርኛ አለው?
ቫኒላ ቫኒላ ነው ይመስለኛል። እኔ even አልፎ አልፎ ይሄ እርጎ ምናምን ሲሸጡ ራሱ ቫኒላ ተብሎ ሲጻፍ ቫኒላ ብለው ነው የሚጽፉት። ሌላ meaning ያለው ይመስለኛል።
አዲስ
Okay፣ አይነገርም።
እሱ ሚስጥር። ምንድን ነው የሚባለው? ሆድ ይፍጨው ነው የሚባለው። በሆዳችን ያዘው። Anyways.
Okay፣ በጣም አሪፍ። እሱ ላይ እንዴት ነው ከኮቪድ ውጪ like ወደ ኦፕሬሽን ስትገቡ? አሁን እንዳልከኝ ከሆነ በድምሩ ከሁለቱም ከሄድን ወደ 70 ሰው ምናምን ደርሷል። ያ ብቻውን ደግሞ እስከ 50 ሰው አይነት ነገር ነው አለ። So ካልተሳሳትኩ graduate ያደረግከው በ2017 ነው አለ?
አዎ፣ 2016 አዎ።
Yeah, 16 so like ትልቅ ኦፕሬሽን ይመስለኛል። እና so እንዴት ነው እሱ አካባቢስ personally ይህን ሁላ ሰው manage ማድረግ በዚህ ወጣትነት በአጭር ጊዜ ውስጥ ነው? ለምሳሌ ቴክስታይሉን ከዛ ደግሞ ይህንን so እንዴት ነው?
ከባድ ነው። ቀላል ነው ልልህ አልችልም because እየተማርኩ ነው አሁንም። ያው የ HR በ department ደረጃ ሳይሆን ያው ሰውን እንዴት ነው እኛ by the way የአለቃ አይነት ስሜት ተሰምቷቸው የሚሰሩ ሰዎች አይደሉም እኛ ጋ ያሉት። Even በ employee ብለን ራሱ አይደለም የምንጠራቸው። በተቻለ መጠን ያው associate and ይሄ ማለት እንደውም ከ HR direction የተሰጠ ያስተማሩኝ ነው እውነት like because they said like, no, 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 even connotation አለው በስተጀርባ ያለው understanding matter ያደርጋል። የአጠራራችን ስያሜያችን matter ያደርጋል። ለምንሰጠው value የምናገኘው like ያ ሰው እንደ partner ተሰምቶ ሲሰራ sense of belongingness የባለቤትነት ስሜት ይሰጠዋል። ስለዚህ እንዴት ነው ያንን ሰው manage ማድረግ ቀላል ነው አልልም። And አሁን ለምሳሌ ሁልጊዜ ስለ retention እናወራለን። እንደውም ትናንትናም አውርተናል በዚህ ጉዳይ። Retention ቀላል አይደለም። የሰው ልጅ የተሻለ opportunity ካገኘ ምናልባት ከነብዩ ጋር ልስራ ብሎ ላይቆይ ይችላል። They have to make their own decision አይደለ? ሊያቆየው የሚችለው ግን ከስራው ከምትከፍለው በላይ ምን አለ ሌላ አዲስ ነገር፣ ወይ የትምህርት opportunity አለ፣ ወይ የሆነ environment ኡ በጣም ያስደስት ነው፣ እንደ ቤት ተሰምቶኝ ነው የምሰራው፣ ወይ ደግሞ እንደኔ እንደ ራሴ አድርጌ ነው የማስበው የሚሉት ነገሮች matter ያደርጋሉ። ካልሆነ ብሩ ብቻ በቂ እንዳልሆነ ተረድቻለሁ። So አሁንም ቢሆን even ከነዚህም ውጭ በሌላ በ personal care ም በሌሎች ስራዎች ላይም ብዙ ሰራተኞች አሉ and በዛው ልክ ነገሮች complicated ናቸው and everyday እኛም እየተማርን ነው። እነሱ የሚነግሩ ነገሮች አሉ። እንደዚህ እንደዚህ ቢስተካከልልን okay። አልፎ አልፎ ደግሞ I think እንደ culture ደግሞ ዝም የምንለው ነገር አለ፣ ቅር ብሎን ማንናገረው ነገር አለ እና እሱን ደግሞ እኛ በራሳችን መንገድ እያፈላለግን ለመረዳት እየሞከርን ነው። So I believe እንዴት ነው በጣም እድለኞች ነን ብዬ አስባለሁ። ይህን opportunity ለመስጠት ራሱ ወይ ደግሞ ይህንን አቅም ሰጥቶን at least ይህንን ሰዎች employ ማድረግ የህልማችን ድሮ ስንመኝ የነበረው ትልቅ አካል ነው። And ጠዋት የምትነሳበት ትልቁ motivation ም እሱ ነው ብዬ አስባለሁ። ለምን even በ average ሶስትና አራት ሰው ከእያንዳንዱ staff member ጀርባ ካለ ይሄ ትልቅ value ነው ብዬ አስባለሁ። አልፎ አልፎ it's not just about changing the world፣ ያው የሚጀምረው በዚህ level ነው። So ይህን ያህል community mobilize ማድረግ ከቻለን I think ለወደፊት ደግሞ ብዙ እንሰራለን ብዬ አስባለሁ።
ጃክ ላቋርጥሽ ነው አንዴ። አይ፣ ሰው በሰፋ ቁጥር ይሄ በግለሰብ ደረጃ ያለውን temperature ለማዳመጥ እየከበደ ይመጣል አይደለ? እንዴትም ቢሆን የሆነ አይነት structure ትሰጠዋለህ ብዬ ገምታለሁኝ እና ታች ያለውን ነገር ማዳመጥ እንዴት ነው?
አሁን እኛ ምንድን ነው በተቻለ መጠን ከእንትኑ ሩቅ አይደለንም። ይሄ hierarchy ው በጣም ተራርቆ ማነው CEO ወይ ስራ አስኪያጅ ተብሎ ላይ ያኛው ታች ነው፣ እንደዛ አይደለም። እኛ ሁሉንም ሰው በአካል አገኛቸዋለሁ፣ ሁሉንም እንገናኛለን በተለያየ አጋጣሚ። So even on monthly basis ሁሉም ሰው የእንትን meeting አለ። ለምሳሌ የ location ኦች ሁሉም ተሰብስበው አንድ ላይ ቁጭ ብለን discuss የምናደርግበት አለ። ለምሳሌ በጣም ከባድ የሚሆነው ነገር ምንድን ነው? Consistency ላይ ከባድ ነው maintain ማድረግ። እኛ set ያደረግነው ስታንዳርድ አለ፣ በዛው መልክ ይቀጥላሉ። የዛሬ 2-3 ወር አንተ ፊትን ዞር ስታደርግ ተመልሶ ነገሮች ይቀያየራሉ፣ which is difficult. I'm sure customer ኦች complaint ኦች ይኖሯቸዋል፣ ይሻሻሉልን የሚሉ ጥያቄዎች ይኖራሉ። ግን መጀመሪያም ለ customer ኡ ቅርብ የሆነው ሰው ታች ከእነሱ ጋር every single day deal የሚያደርግ ሰው ነው። ስለዚህ ከእነሱ ጋር ቁጭ ብሎ መነጋገር አስፈላጊ ነው። And ከሁሉም location ኦች ተዘግተን ቁጭ ብለን every month discuss እናደርጋለን።
በጣም important ነው ብዬ አስባለሁ። ያላየከውን ነገር ነው አንዳንዴ አያስደነግጥም? ጠጋ ብለህ በደንብ ስታወራ ምናምን
እንዴ በጣም በጣም።
መሳት የሌለብህን ነገር ስተሃል።
You're out of እንዴት ነው out of touch ይባላል አልፎ አልፎ። እንደውም ምናልባት እንደውም በሀበሻ እንደውም ጠንከር ያለ አባባል አለ። እንዴት ነው ባለቤት የሌለው ቤት መሆን የለበትም አለ፣ which means እንደዛ የሚሆነው ደግሞ staff member ኦች የባለቤትነት ስሜት ከሌላቸው ነው። It's not necessarily አባባሉን copy paste አድርገው እኔ ስለሌለው ሳይሆን የምትለው የአንተ አይነት ምን ያህል ሰዎች አሉ ልክ እንዳንተ፣ which is ማንኛውም ሰው እንዳንተ ሆኖ መስራት እስከቻለ ድረስ you don't need to necessarily be physically በአካል እዛ መሆን አለብህ ብዬ አላምንም።
እንደ ልማድ ያቋርጫ ያለው መቀጠል
ኧረ ጣጣ የለውም፣ አላኮርፍም። አይ፣ ዘጎግ ካፌንም I think co-founder አለ መሰለኝ ነው። So I think ብዙዎቹ ከ co-founder ጋር ስለሆነ እስቲ ስለ founding ከ partner ኦች ጋር ምን ይመስላል የሚለውን ትንሽ ብታጫውታ።
እንደውም partner ኦች እንደውም ሁሉም ጋር partner ኦች ብቻ አይደሉም፣ እንደ ወንድሞች እንደ እህቶች ናቸው። ሁሉም አብረን የምንሰራቸው ሰዎች in the sense of ያገናኘን ትልቁ ነገር vision ኑ ነው። ይህን የሚያስቀጥለው ደግሞ የሁላችንም የጋራ እምነት ነው እርስ በርሳችን ላይ ያለውን።
And one thing that we always agree on and we always say is, no matter what, ትልቁ ያፈራነው ነገር እርስ በርስ መተማመናችን እና ቦንዱ ነው ትልቁ ያፈራነው ነገር። እንዴት ነው የ business disagreement፣ የ business አለመግባባት፣ አለመስማማት happens የትም ቦታ ብትሄድ፣ ግን ትልቁ ground አድርጎ ወደ ሁላችንም ወደ ጠረጴዛ የሚያመጣን ነገር ምንድን ነው? ይህን ነገር ለመስራት አምኜበት ነው እየሰራ ያለሁት አይደለም የሚለው ነገር ነው። And I believe እዚህ ላይ ሁላችንም merge አድርገናል ብዬ አስባለሁ። And in this case ደግሞ በሁሉም ቢዝነሶቼ ላይ ምናልባት ናሆም እንደ ወንድሜ ማለት ነው፣ and እሱ ሁሉም ቢዝነሶች ላይ አብረን ነው የምንሰራው፣ because ያው እንደ ታላቅ ወንድም ነው የማየው፣ ብዙ አማካሪም ነው። እንዴት ነው አልፎ አልፎ ሁልጊዜ through ከ ups and downs ሁልጊዜ ነገሮችን፣ I'm sure ሁለታችሁ ብዙ ነገር አሳልፋችኋል same thing፣ እና እንደዚህ አይነት ቦንዶችን ይዘን ነው ወደ next level መሄድ የምንችለው ብዬ አስባለሁ። So በዚሁ አጋጣሚ እንደውም I'm very thankful for እንደዚህ አይነት people to be around my environment. So ሁልጊዜ push ራስን ማታምንባቸው ይሄ imposter syndrome ምናምን ሲል ራሱ እሱ ራሱ መጥቶ ዝም በል so that is very important.
የኔ የተዋወቃችሁት ካለስቸገር?
This is oh, በጣም ወደ ኋላ ልትመልሰኝ። So this is like back in I believe 2017 አካባቢ ነው። Almost አሁን ወደ ስምንተኛ ዓመት ገደማ ሆኖናል። And between የዛን ጊዜ እንዴት ነው እኛም ጎረምሶች ነበረን። እንዴት ነው አልፎ አልፎ ወጣትነት ድፍረት አለ። ከዛ ግን እሱ ደግሞ he was more reserved and ነገሮችን እይታው ለየት ይል ነበረ። More like ከእድሜው በላይ more responsible አይነት ሰው ነበር እና ከእሱ ጋር more ባረግ ቁጥር like guidance was very important ነው። In actual ይሄ ወንድም ወንድም የምለው ያው በቤተሰብ በኩል ወንድም ባይኖር ይሄኛው ደግሞ አልፎ አልፎ እግዚአብሔር የሚሰጠን ነገር ደግሞ አለ ብዬ አስባለሁ። So in some cases አልፎ አልፎ ለእንደዚህ አይነት ነገሮች thankful መሆን አለብን and I'm sure thankful for him as well.
ተመልካቹ እንዳይሰለቸው እንጂ በየ episode ኡ ይነሳል።
ይገባው በቃ።
እኔና እሱን ያው ግቢ 5 ኪሎ ነው ያስተዋወቀን እና I think ሰዎችን ከሚያገናኙ ቦታዎች መካከል አንዱ ዩኒቨርሲቲ ነው መሰለኝ። አንድ ዩኒቨርሲቲ መግባትን እንድደግፍ ከሚያደርጉኝ ነገሮች መካከል እሱ ነው። Like ሌላ ካደክበት community ውጭ ሌላ አይነት community ነው ያለው። So ከተለያየ direction የመጡ ሰዎች ናቸው እዛ ያሉት እና so በተለይ ደግሞ 5 ኪሎ አካባቢ የነበሩ፣ maybe እዛ ስለነበርኩኝ ይሆናል፣ የነበረው ነገር almost በጣም ሁሉም በየራሱ መንገድ ራሱን push የሚያደርግ ሰው ነው የነበረው እና የሆነ competitive ነው ማለት ይቻላል። ይሄ ከትምህርቱ ከ grade ኡ ምናምን ውጭ ባለው ነገር ላይ ራሱ ትንሽ competitive environment ነበርና እዛ ውስጥ ጥሩ ሰዎችን ታገኛለህ እና ያሬድ እና እኔ ያው እዛው 5 ኪሎ 2007 በሀበሾች አቆጣጠር ግቢ ስንገባ ነው የተዋወቅነው እና ያው ከዛ ወዲህ ያው እንደቀጠልን ነው።
ትንሽ ልመልስና አንድ ካልከው ውስጥ ጎት ካፌ ሲጀመር ራሱ ለምሳሌ መጀመሪያ ፓኬጅ ታቀደ፣ መሀል ላይ service ነገር ተጨመረ ከሚመጣው market feedback፣ እሱም ደግሞ በጣም ፍሬያማ ነገር የሆነ ስታዩት more ተገፋበት እና I think tech world ላይም I think business ላይም የተለመደ ነው pivoting የሚባለው፣ በአማርኛ ምን እንበለው?
መቀየስ።
So ሁሌም የሆነ idea ይጀምራል። ከዛ ግን market feedback ተቀላቅሎበት ተቀላቅሎበት መጨረሻ ላይ ስታየው ራሱ okay ይሄ ነው እንዴ የምትለውም አለ እና የሚያሳምን market ኡም አሳምኖ ነው የምትቀይረውም። So ትንሽ ከዛ ጋር አንስተህ ብታጫውተን፣ አብሶ tech ላይም ስለሆነ። ምሳሌ ደግሞ ትልቁ ጥያቄ እሱ ላይ መቼ ነው pivot ማድረግ ያለብህ? የሆነ vision ይዘህ ነው የምትነሳው። እሱን ቀይር ሲል market ኡ ትንሽ
Resist የማድረግ ነገር።
Resist ታደርጋለህ።
እንደ ልጅ እያየው
Sentiment አለ of course።
የሰራ አይደለም ምናምን ሲል still ትታገላለህ ነገር እና አንዳንዱም ደግሞ like patient ይጠይቃል እንዳልከው፣ ለምሳሌ የ10 ዓመት ምናምን አቅደን የምትንቀሳቀሳቸው ነገሮች ሊኖሩ ይችላሉ። So መች ነው Pivot ራሱ ማድረግ ያለብን?
I think እንዴት ነው፣ objectively ለመመለስ ትንሽ አስቸጋሪ ቢሆንም ልሞክር። So እንዴት ነው፣ in my opinion, what I think እንዴት ነው መሰለህ፣ የብዙ ነገሮች again collective effect ነው። ለምሳሌ በጣም ብርድ ሰዓት ላይ ጀላቲ መሸጥ ከባድ ነው አደለ? So pivot ማድረግ ይኖርብሃል obviously። So ብታፈላው አሪፍ ነው አደለ? I think context ኡን መጠበቅ ይኖርብሃል in obvious terms, but in some cases blurred የሆነ ቦታ ደግሞ አለ። አልፎ አልፎ ትንሽ ጊዜ ብጠብቅ ፀሐይ መውጣቱ አይቀርም። So ልክ እንደ ሐምሌ ሲጀምር አስበው ከሆነ maybe you have 2 months, 3 months ፀሐይ እስክትወጣ ድረስ still አዋጭ ይሆናል ልክ ፀሐይ ሲወጣ ያንን ነገር መሸጥ። ከዛ ግን የ3 ዓመት ክረምት ከሆነ እየመጣብህ ያለው then obviously you have to pivot አደለ? የሆነ ከ3 ወር በኋላ be like, okay, ነገር ፀሐይ የሚወጣ አይመስልም ብለህ ወደሚቀጥለው ትሄዳለህ። እንደዚህ ግን obvious አይደለም sometimes. So that's when ምናልባት gut instinct የሚመጣው። አልፎ አልፎ ውስጥ የሚነግርህ ነገር ይኖራል የምታነበውና staying up to date with information አስፈላጊ ነው ብዬ አስባለሁ። So you know what's coming, any policy changes, any ይሄ demography የሚፈልገው ነገር፣ current trend ኦች ምን ይመስላሉ የሚሉትን ነገሮች even on global scale ማሰብ ያስፈልጋል because eventually ወደዚህ trickle down ያደርጋል። ምናልባት Europe ላይ happen ያደረገው ነገር ያው usually lag አለው አይደል? ቴክኖሎጂ የምትለው ቴክኖሎጂ lag አለው። So PayPal በዛ ሰዓት የነበረውን አሁን እነ ቻፓ እየሰሩት ነው ምሳሌ አይደለም? So በሰዓቱ የነበሩትን ነገሮች ጊዜውን ጠብቆ እንዲመጣ it needs time. So I don't think there is any እንደ እንዴት ነው፣ እንደ rule of thumb I say stay up to date and informed and እንደዚህ እንደዚህ ነገሮች trust your gut ልትል ትችላለህ። ግን it just boils down to በቃ እንግዲህ የምንድን ነው እግዚአብሔር የሚጨመርበት ነው የሚባለው ከሆነ ሰዓት በኋላ።
እሱ ላይ አንድ ነው gut feeling እኔም ብዙ ደግፈዋለሁኝ፣ ግን አለችኝ እና እንዴት ነው እሱን ማጠንከር የሚቻለው? ማጠንከር የሚቻል ነገር ይመስለኛል አይደለ? የሆነ አሁን እያነሳው ያለው ነገር አለ፣ informed መሆን አለብህ። Obviously ግጥምም ስለምትጽፍም publish ስለምታደረግም ታነባለህ ብዬ አስባለሁኝ። እና so ምን ያክልም ከዛስ መጠቀም አለብን ብለህ ታስባለህ? More sharp የሆነ እንትን እንዲኖረንም አንዳንዴ like ልክ ላንሆን እንችላለን፣ still ግን አለ አይደለ የሆነ fine tune የሚደረግ ነገር ነው ብዬ ስለማስብ።
አዎ ትክክል። So one እንዴት ነው፣ አልፎ አልፎ ስራህ life ይሆናል። And እንደውም my good friend always says, "Don't get lost in the sauce" ይላል። እና it's like እንዴት ነው፣ አልፎ አልፎ በጣም ለአንድ ነገር ከመቅረብ የተነሳ life ሲሆን ይሄ innovative ወይ imaginative side ህ ቀስ በቀስ subside እያደረገ ይመጣል። ከዛ ልክ disconnect ባረግና like ከ work ስነቀል ማንነትን አታውቀውም፣ which means source of inspiration ይሄ intuition ህን የምታዳምጥበት ቦታና space ጊዜ የለህም። So ይሄ ደግሞ backfire ያደርጋል ወደ ቢዝነስ ላይ because you can only make a few good decisions አይደለ in a given time። እና ከሆነ ሰዓት በኋላ repetitive ሲሆን there's like you get lost in the sauce. So ግዴታ በእኔ በኩል ያስተዋልኩት ነገር አሁን ይሄ የግጥሞቹን መጽሐፍ ሊሆን ይችላል። That's my one way of እንዴት ነው art of self expression ነው አደለ? Poetry, that's how they describe it። እና ራስህን express ማድረግ ስትችል Then የቱ ጋር እንዳለ አሁን ለምሳሌ ወደኋላ ተመልሼ የመጀመሪያ የጻፍኳትን ነገር ሳነባት ስቃለሁ። የእውነት እንደዛ ነበር እንዴ ማስበው፣ በቃ የእውነት አሌክስ የእውነት ይሄ እና የእውነት መስታወት ነው። አንተ አሁን ቤት መጥተህ እንኳን ቤት ልትመታ እና there is እንዴት ነው ከራስ ጋር honest የሆነ ይሄ mirror ነው። እውነት እንደ የድሮ version ህን የምታይበት የሆነ time capsule ነው። የሆነ በዛች መጽሐፍ ላይ time stand still where at that በዛ ሰዓት በነበረ እውቀት you thought ይሄ ነገር በጣም ቆንጆ ነው and በሱ እይታ ስታየው that's why ለወደፊትም regret መኖር የለበትም፣ ላይ ጸጸት መኖር የለበትም። ለምን በምታውቀው እና በነበረ information እና በነበረ emotional, physical, everything እነዚህ factor ኦች ተደማምረው በዛ ሰዓት ያችን ውሳኔ እንድትወስን አድርገዋል። And ወደኋላ ተመልሰህ ለምን ልትል አትችልም። ለምን በዛ ሰዓት አሁን የ future version of you ወደ ኋላ የተመለሰ ትችትን forward የሚያደርግ ከሆነ እንዴት ነው መጀመሪያ ሁልጊዜ ለያዡ ነው ይባላል አይደለ? ምንም ነገር እንደዚህ አይነት ነገሮች ወደ ውስጥ መያዝ አያስፈልግም ብዬ አስባለሁ because they're counterproductive and in some cases ደግሞ self destructive፣ ራስን እንድትጎዳና ራስን ቀስ እያልክ እንድትሸረሸር ያደርጋል። So I believe በተቻለ መጠን ራስ ላይ ትንሽ kind መሆን አለብህ። ግን express የምታደርግበት አሁን ያለ business partner ኤ ጂም ነው የሚመቸው። ማለትም በቃ የሆነ 40 ደቂቃ 50 ደቂቃ ክብደት መግፋት ወይ ደግሞ intense የሆነ ስፖርቶችን መስራት ይፈልጋል። ያችን ያወጣህበት ጊዜ የ self expression ኑን እያወጣው ነው። So እንዴት ነው ያችን ስታወጣ more እንዴት ነው የራሱን እየሳተ የሚመጣበት ሁኔታ አለ። So I really believe like in this balances to make good decisions.
በጣም አሪፍ። የስዕልም የተወሰነ ይሞከራል አይደለ?
እኔ by the way አንድ ነገር እዚሽ ጋር መናገር የምፈልገው የምሞክረውን ሁሉ for the face value ያው እሞክራለሁ ነው ሁሉ። Like አሁን ይሄኛው ስዕሉ አሁን it's just like honestly it's just እንዴት ልበልህ፣ እንደውም ግጥሙ የእውነት ከድሮም ጀምሮ እሞካክራለሁ፣ ደስ ይለኛል። ስዕሉን it's like why not ነው። I have this tendency of saying ለምን አልሞክረውም? የሆነ አንድ ሰው ጊታር ይዞ ብዙ ጊዜ በጣም ዘፈኑ ከተመቸኝ ይችን ዘፈንማ የሆነ በጊታር መሞከር አለብኝ ምናምን ልል እችላለሁ። ይሄኛው ግን ማለት ጊታሪስት ነኝ ብዬ ራሴን identify ማድረግ አልችልም። You have to እንዴት ነው አልፎ አልፎ ለ craft ኡም ክብር ሊኖር ይገባል። And when it comes to ስዕል like እንዳልከው አንድ ሌላ medium of self expression በሚለው ልንይዘው እንችላለን። More እንደውም I gravitate more to creative writing. Creative writing ይሄ I really እንዴት ነው I really fell in love with writing and expressing oneself because I believe ሁለት አይነት መንገድ አለ። Either ያን ሰው አንተ ስታነብ ያሬድ either ይማርበታል፣ አይቶት አያውቅም ይሄን ነገር፣ ይሄን አስተሳሰብ like oh fascinating ምን ሊሆን ይችላል ብሎ ሊያስብ imagine ሊያደርግ ይችላል። On the other hand ነብዩ ደግሞ relate ሊያደርግ ይችላል። Already አሳልፎታል። እኔ ብቻዬን መስሎ የነበረ ልቤን ልቤን አለልኝ ትችላለህ። So either you imagine or you relate፣ ከሁለቱ አያልፍም usually. So አንድ ሰው ቢያነበው I'm happy ብዬ ነው የምጽፈው። So እንደሌላው ካልተሸጠልኝ ዘጋዋለሁ አይደለም። I always በተቻለ መጠን at least every year I like to put out one physical body of work and የኔ intention አንድ ሰው ካነበበው I'm happy ነው።
ለአንድ ሰው ተጽፎ ያውቃል እንዴ? Class ውስጥ?
ምን መሰለህ፣ ሁልጊዜ ልክ እንደ ታላቁ ሩጫ
ማነች ትላለህ።
ይሄ ልክ እንደ ታላቁ ሩጫ ነው። ሁሉም ሰው ያሸንፋል። ገባ? ሁልጊዜ ካልተወዳደርክ ሁሉም ሰው ያሸንፋል። አሁን the sense of አንድ ሰው አነበበው ማለት የአንተ expectation is very minimal.
አይ እኔማ high school ጽፈህላታል ወይ?
አይ፣ እዚህ ያለ የታለች እሷ እያለ actually በተቻለ መጠን it's እንዴት ነው በዛች ሰዓትና በዛች ቦታ ላይ descriptive የሆኑ ነገሮች ናቸው ለእኔ matter የሚያደርጉትና አሁን ለምሳሌ ዝናብን አይተህ በጣም ብዙ ስሜቶች ይሰማዋል emotionally as human አይደል? አሁን የብርድ ምናምን የ physical ኡን ሳይሆን just አልፎ አልፎ ውይ ደበረኝ የሚል ሰው አለ ዝናብ ሲዘንብ። እና አንዳንድ ሰው ደግሞ አንዳንድ ውይ ደስ ሲል ራሱ በዚህ ሰዓት ነው እንደውም።
መተኛት ይወዳል።
So like የተለያየ perception አለ for the same weather. So ያንን ነገር express የምታደርገው በምታደርገው physical ነገር ነው፣ ወይ ተሸፋፍነህ ትተኛለህ ወይ ወጥተህ ትሮጣለህ። ግን on this end ደግሞ ይሄ ስትጽፈው በጣም ደስ ይላል። እንዴት ነው poetic፣ አልፎ አልፎ ራሱ እንዴት ነው poetic ነው ስትል ራሱ አንድ ነገር it's just amazing። እንዴት ነው ቃላት ከሚገልጸው በላይ and there's a music behind the words, rhythm አለው and all these things. So እሱ ያስደስተኛል።
በጣም ደስ ይላል።
So ከስራ በተጨማሪም I think hobby ጥሩ inspiration ይሆናል ነው። So work life balance ም ይባላል ብዙ ጊዜ፣ ግን I think hobby ተለምዷል ማለት ይቻላል ኢትዮጵያ ውስጥ። So እንደዛ hobby develop ማድረግ more በተጨማሪ perspective እና inspiration ኖሮን ነገሮችን እንድናይ ይረዳናል። ሁሌ ስራ ብቻ ሳይሆን ማለት ነው።
More creativity ላይ የሚያግዝ ይመስለኛል። ወደ ስራ ስትተረጉመው powerful የሆነ ነገር እየሆነ ይመጣል ብዬ ገምታለሁ።
Disconnect ማድረግ አለብህ ግዴታ። መልሰህ ስትመለስ አዲስ እይታ እንዲኖረው disconnect ማድረግ አለብህ።
በጣም ደስ ይላል። Okay፣ ከዚሁ እንትን ጋር ከጎት ካፌ ጋር ተያይዞ እንዲሁም ደግሞ እቁብን ለማስተዋወቅ branding ላይ፣ advertising ላይ ምናምን ያለ experience አለና እንዴት ነው?
Creative፣ አይ ያው ይሄም creativity I think more እዚህ ጋር ጥሩ impact የሚኖረው ይመስለኛል።
That is true. እኔ በጣም ነው የሚመቸኝ እሱ part, business, like marketing is one of እንዴት ነው በ department ብታየው የምወደው department የሆነ ገብቼ ትንሽም ያው የኔም ባትሆን ለማማሰል ሞክራት የሆነች ነገር አለች because I was just trying to say like, oh, እንደዚህ ቢሆን እንደዚህ ቢሆን። It's just interesting ነው marketing as a field of study, as a concept, የሰውን attention የመግዛት እንትን ነው፣ ሂደት ነው። እና it's always ደግሞ it's an ever changing። በዚህ ሰዓት relevant የነበረ በዚህ ሰዓት ላይ የለም። And በጣም fascinating የሆነ subject ስለሆነ እንዳልከው creative process ኡ ለዚህ ይጠቅማል ብዬ አስባለሁ like you said.
የምትሰራቸው ፋሽኖች የነበሩት ያኔ ወደኋላ ለመለስ እና ከዚህ ጋር ካያያዝከው እንዴት ነው፣ በምንድን ነው inspire የሚደረጉት? ዲዛይኑን ትሞክር ነበረ? እንዴት ነው?
አዎ፣ I think አልፎ አልፎ በምትወደው ነገር ነው የምትሰራው። ለምሳሌ የሆነ ሰዓት ላይ ታያለህ፣ ይሄ ነገር prefer አደርጋለሁ ከዚህኛው የበለጠ ትላለህ። ከዛ ደግሞ እነዚህ ሰዎች prefer የሚያደርጉትን ነገር ብሸጥ ታስባለህ። ከዛ ግን ወደ business translate ያደርጋል አያደርግም ደግሞ ሌላ ጉዳይ ነው። Because አንተ ስላሰብከው ወይ ደግሞ አንተ አሪፍ ነው ስላልክ ይሸጣል ማለት አይደለም። Doesn't necessarily mean አዋጭ ነው ማለትም አይደለም። So የ creative process ኡ is different። አሁን እንዳልከው አሁን እኔ ያኛው totally ሌላ life ነው ለእኔ፣ because እንዴት ነው በዛ ሰዓት ላይ በነበረኝ perception of what business መሆን አለበት ብዬ ማስበው ከ passion ጋር በደንብ የተያያዘ ነው። ግን usually passion ሳይሆን አሁን ላይ ለእኔ passion ኑ ይሄ ምን ያህል ሰዎችን impact ማድረግ ይችላል and በሁሉም ሰው field ይሄ ነገር translate ያደርጋል። ለሚስለው ሰው ምን ያህል ሰው ተማርኮ ምን ያህል ሰው inspired ይሆናል ሊሆን ይችላል። ሙዚቃ ምን ያህል ሰው same thing፣ ምን ያህል ሰው emotion ኑን relate አድርጎ ወይ ደግሞ ጥሩ ጊዜን ጥሩ ትውስታዎች እንዲያስብ ያደርገዋል። የሁሉም ሰው achieve የሚያደርገው impact አለ። So በእኔ በኩል አሁን ላይ translate የሚያደርገው ያው context ኡም ከኢትዮጵያ ጋር ተያይዞ ብዙሃኑ ሊገለገልበት የሚችለውን tool እኔ በማቀው መንገድ evolve እንዲያደርግ ማድረግ ነው። So that case, sorry, in that case I chose አሁን የ fintech ኡን side and እንደ አንድ እንደዚህ ነው ተብሎ እንድወክል አልፈልግም because አይ ካናት ቢ ማይ አይዲያ አደለ። የአሌክስ ማንነት idea ው አይደለም ወይ ስራው አይደለም። ከስራ ውጭ ሌላ 10 20 ነገር ላስብ እችላለሁ። ከዛ ግን execution ላይ ደግሞ matter ያደርጋል። Of course በአንዴ 30 ነገር execute ማድረግ አትችልም። እኔ አሁን full time እቁብ ላይ focus አድርጌ ነው የምሰራ ያለሁት for past almost 3 years now and At least ሌሎቹ partner ኦች that's where they come in አይደል? እነሱ ሌሎቹን ስራዎች እነሱ manage ስለሚያደርጉት አሁን ላይ እኔ co-founder ልባል እችላለሁ፣ ግን I'm taking back seat። ከኋላ ተቀምጬ information ኦች ሰበስባለሁ፣ ሪፖርቶች፣ ስብሰባዎች ላይ ይገኛለሁ። ግን on daily operational basis ግን I'm more focused on financial technology and ቅድም እንዳልኩ በጣም ወደኋላ መለስ ስልህ I can't recall the last time እንደዚህ አይነት ቦታ ላይ ሆኜ በቃ ይችኛዋን ከዚችኛዋ ጋር ቀለሙ ምናምን ስል I don't remember that moment። እና but I believe ይሄኛው morally I believe ትልቅ እንትን ነው፣ ትልቅ impact ም አለው and responsibility wise, civic responsibility.
እሺ፣ I think creativity I think ከ technical አንድ የሚለይብኝ እኔ እንትን ለመሳሳት አሁን technical objective መሆን ትችላለህ። ነገርየው ሰራ አልሰራም በቃ objectivized ነገር ነው። እና creativity ግን ቅድም እንዳልከው ነው። I think more ሰው ገዛው አልገዛው ወይ እንዲህ እናድርገው ብለህ market ልታደርግ ትችላለህ። ከዛ ሰው ግን ያን message ላይዝልህ ይችላል። So more እንደ እንትን ግልጽ ያልሆነ አካሄድ ነው ብዬ አስባለሁ creativity ላይ።
Okay፣ የ background economics ነው እና so ምን ያክል አሁን እየሰራ ባለው ስራ ላይ እንዴት ነው፣ ምን ያህል?
I guess እንዴት ነው መሰለ፣ economics as a field of study macro micro side አለው። So macro ላይ እየሰራው አይደለም in sense of still የ macro impact ኦች ወደ micro level ላይ እንዴት funnel down እንደሚያደርጉ እረዳለሁ። Am I እንዴት ነው researcher or no? Of course not። ግን የቢዝነስ ስራ ላይ፣ operational ስራ ላይም በጣም ብዙ ነገሮች apply ያደርጋሉ። I believe if you're ለምሳሌ accounting economics ብለህ ስታስበው accounting sometimes restrict ያደርግሃል in some cases፣ ሌሎቹን side ኦች ላይ እንዳታይ ያደርግሃል። ግን ኢኮኖሚክስ ግን behavioral economics, for example, is something that you study about ይሄ purchase decision patterns, demand patterns and ምንድነው what fuels that, a price drop, a surplus in the economy የሚሉት small things፣ እነዚህ ነገሮች how የ consumer behavior decision ኦችን እንዴት influence እንደሚያደርግ ያሳያል። So እኔ አንድን ሰው ለምሳሌ ሌላም ልጨምርልና ምናልባት ከሁለት እይታ እንድታየው statistical economics ብለህ how many walking foot traffic does this location have የሚለውን ነገር understand አድርጌው ነው ወደ accounting ኡ መጥቼ ምን ያህል ብር አገኛለሁ የሚለውን የምሰራው። So እነዚህ ይሄ ኢኮኖሚክስ ሰፊ ነው እዚ እንደምናስበው። እንደውም አንዳንድ ጊዜ ምንድን ነው የምጣኔ ሀብት ባለሙያ ይሉታል፣ አንዳንድ ጊዜ ደግሞ የስነ ስስት ባለሙያ ይሉታል። ግን ከሁሉ በላይ that's also another name, right? Because ምንድን ነው the ground, the foundation for economics ምንድን ነው የ scarcity ነው ይባላል። ከእጦት የመጣ field ነው አይደለ? እና ስነ ስስት ያው እንግዲህ አማርኛው ትንሽ ያከብደዋል። እና I guess ትንሽ ሰፋ ይላል የኢኮኖሚክስ ባህሪ እና ወደ ቢዝነስም 100% impact አለው። ብዙ የተለያዩ angle ኦችን እንድታይ ያደርጋል። And also ደግሞ የሆነ ጋዜጣ ምናምን ስታነብ የሆነ understand ታደርጋቸዋል አልፎ አልፎ። Like back in the day before, I remember before pre economics እና post economics እና አሁን የማይመለከትን ነገር አንብበህ ስትረዳው be like አንተ የዛን ጊዜ ለካ የዋዛ አይደለም ትላለህ ነው። Definitely አሪፍ አሪፍ ነገሮች አሉት።
በጣም ጃኪ።
ትንሽ ወደ ፍልስፍና ውስጥ ሊገባ ነው። Like አንድ ነገር የሚያሳድገው wealthy የሚያደርገው ለምሳሌ ምንድን ነው ብለህ ታስባለህ? Most probably ካፒታሊዝም ይመስለኛል።
Wealthy ማለት definition ኑን አስተካክል። Wealthy ነው ያልከው?
አዎ።
So definition of wealthy በአንተ እይታ ነው ጥያቄው። ምናልባት phrase አድርገው።
Wealthy ስል just ምን ያህል
Financially ነው።
Financially ነው። ግን financial ሳይሆን ብዙ ጊዜ ያው financial ሲባል ብር ይባላል።
ግን just asset ሊሆን ይችላል። ለህዝቡ ጠቃሚ የሆነ useful የሆኑ ነገሮች ምን ያህል አሉ በሚለው መመለስ ይችላል። Wealth more በብር ከብር ጋር ባናያይዘው ደስ ይለኛል እዚህ definition።
So ምንድነው መሰለህ፣ I think there's different school of thoughts አይደል?
እሱን እንድታነሳ።
I think I nailed it out. So እንዴት ነው የድሮ ለምሳሌ በጣም ወደ philosophy እንግባና back in Greco Roman eras ምናምን በዛ ሰዓት ላይ in ancient times definition of what wealth meant versus አሁን ላይ ያለው completely different። ከዛ ደግሞ still ከነዚህ school of thought ውጭ ደግሞ subjective አለ። I am sure በነቢዩና ያሬድ መካከል completely የተለያየ definition of wealth ሊኖር ይችላል። የሚያገናኘውም ነገር ይኖራል። ግን ለምሳሌ አንድ ሰው ባለ 80 ኢንች TV as a symbolism of wealth, not actual wealth, symbolism of wealth ሊያሳይ ይችላል። And አንድ ሰው ደግሞ biggest library ሊሆን ይችላል። So your definition comes from what the perceived value of ያ ነገር ወይ ደግሞ ያንተ definition of ያንተን ማንነት define የሚያደርገው ነገር ነው። አሁን you see አይደለ እንዴ እነ those Silicon Valley entrepreneurs and tech personalities አንድ ቲሸርት ነው የምለብሰው ምናምን እና አልፎ አልፎ and we have some communities ደግሞ በጣም like በጣም grandiose የሆኑ and በጣም flash የሆኑ ነገሮችን ሲያደርጉ እናያለን። So ሁለቱም ስህተት ናቸው ልንል አንችልም። እንዳልከው ከፋይናንሱና ከገንዘቡ ይወጣል። And what's your definition of life የሚለው side ነው ይመጣል፣ which is if it's a rabbit hole አይደል? Like if you go down that side, it's ራሱን የቻለ what makes a man የሚለው ነገር ውስጥ ትገባለህ። And እንዳልከው it's slippery slope. So but in my opinion ልመልሰውና in my opinion I believe impact exponentially multiply ካረገ amazing፣ ግን if not ያለበትን ህብረተሰብ፣ ይሄ ማለት ደግሞ ከሰፈር ይጀምራል ወይ ደግሞ ከጎረቤት ከቤት impact ማድረግ ከቻልክ you've already won ብዬ አስባለሁ። Wealth ማለት is the amount of people that appreciate your presence and እና ደግሞ the gift of life is a gift of giving as well አይደለ? እስካለ ድረስ ለሌላው ያበረከትክ የሆነ በቅንነት approach የምታደርጋቸው ነገሮች it makes you wealthy. And time, and also time is wealth because ያለህ ቅድም ከነቢ ጋር "Oh, አንተ 28 ነህ፣ እኔ 29"፣ ያች አንድ አመት he's more wealthy. You know? That is true. ያችን አንድ አመት ቆይ።
ደስ የሚል ነው።
ታላላቆቼን ላሳድ ነው።
እንግዲህ ታበድረን ይሆናል ወደፊት። ድሮ እንግዲህ ስንቀንስ ነበር እድሜ፣ አሁን
ደስ ይላል።
ባላየንበት እንትን ነው ያነሳውን ነገር። እሺ፣ ምንድን ነው ወደ መጨረሻው እየሄድን ስለሆነ ትንሽ ስለ እቁብ እንዲነሳ ፈልጌያለሁኝ። እና I think አላነሳናቸውም እንጂ ብዙ international ሚዲያዎችንም attention አግኝቷል። እንዲሁም ደግሞ ሽልማቶች ላይም I think ካልተሳሳትኩ ስፔን ባርሴሎና ውስጥም እንደዚሁ በተዘጋጀ event ላይ እንትን ነበራችሁ። እና ይሄ ማለት እኔ እንደ ትልቅ ነገር ነው የማየው። ኢትዮጵያ ውስጥ ያለ startup በዛም ያክል stage ኢትዮጵያንም ወክሎ መሄዱ በጣም ትልቅ ነገር ነው። ከዛም አልፎ ደግሞ ጥሩ እንትን አግኝታችኋል እና የሚዲያ coverage ም አግኝታችኋል እና which is በጣም አሪፍ ነገር ያኮራ ነው። እና ከዚህ በኋላስ እንዴት ነው? የት ነው የምንጠብቀው? Like ሲነሳ እንደነበረው ቅድምም በአፍሪካ ደረጃ ያለ ከዛም አልፎ ያለ እቅድ ካለ በደንብ እሱ ላይ ሰመር ሰመር አድርገን ብዙ የሚበረታታም እኛንም ሌላውንም በደንብ እንትን የሚል ስለሆነ እሷ ላይ ሳናሰምር መጨረስ የለብን።
Actually በጣም ያው ትልቅ ነገር ነው። As a country, as a startup ecosystem የሆነ recognition ለአንድ startup ሲሰጥ ለሁሉም startup ecosystem ነው። ለካ ኢትዮጵያም እንደዚህ አይነት ሀሳቦች አሉ የሚለውን ነገር validate ያደርጋል። ምንድነው በተለያዩ አጋጣሚዎች እንደዚህ award ኦችን እንዲሁም የ international media coverage ኦችንም ስናገኝ ሁልጊዜ የምናወራው ነገር አለ between us እንደዚህ እንደ friends እና ምንድነው አጨብጭባችሁ እንዳታስተኙ እንባባላለን ሁልጊዜ። And that meant እንዴት ነው አልፎ አልፎ ገና ሳትደርስ አልፎ አልፎ ጭብጨባው በጣም ሞቅ ሲልህ የሰራው ይመስልና አይ በቃ እንግዲህ ትንሽ መለስ ጨረስኩ ትላለህና እንደውም የሆነ እንደውም I think track ላይ የተወዳደሩ የጨረሰ መስሎት ልክ ሲያቆም like the finish line was not that, the next one ነበረ እና ከዛ like ዞር ሲል ለካ ሌላ ሰው ነው ያሸነፈው። So እንደዚህ አይነት ነገርም አለ because distraction ሊሆን ይችላል but at the same time inspiration ሊሆን ይችላል። And በዚህኛው side እኛ we're taking it as an inspiration. In the case of ብዙ ሰርተናል and እቁብን ለ international community ለማስረዳት ራሱ የቻለ ትልቅ ስራ ስለሆነ በሚያውቁት ነገር በሚያውቁት ቋንቋ ተጠቅመን understand እንዲያደርጉ አድርገን then ተረድተውት value understand አድርገውት validate ሲያደርጉልን of course የሚሰማን ጥሩ ስሜት አለ። And እኛ ብቻ አይደለንም። በጣም ከኛ ጋርም ብዙ competition ኦች ላይ የምናያቸው fellow startup ኦች አሉ and it's such an amazing time to be alive, especially ኢትዮጵያ ውስጥ በዚህ ሰዓት ላይ ይሄንን conversation እንድናወራ like it opens a lot of doors አይደለ? እንደዚህ አይነት opportunity ዎችን realize ማድረጋችን በጣም ደስታ ይሰማኛል of course, but ገና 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 we're scratching surfaces.
ጅማሮ ላይ ነን።
ጅማሮ ላይ ነን።
Okay። እኔ አንድ መጠየቅ የምፈልገው ጥያቄ I think የተለያዩ ኢንዱስትሪ ውስጥ የተወሰነ experience አለ እና so I think የብዙ ሰው ጥያቄ ስራ ሊጀምር ሲል ምን ልሰራ ሊጀምር ወይም ምን ሴክተር ውስጥ ልግባ የሚል እኛም የሆነ ጊዜ የጠየቅነው ጥያቄ ነው የሚሆነው። እና so የሆነ ሴክተር ለመምረጥ ወይ የሆነ ስራ መስመር ለመምረጥ ምን factor ኦች matter የሚያደርጉ ይመስላል በአንተ እይታና?
በጣም አልዋሽም፣ ከባድ ጥያቄ ነው። Because አንዳንዱ ነገሮች ስመርጣቸውና አሁን ያለኝን እይታ ይለያያል። በሰዓቱ የመረጥኩበት purpose እና reason versus አሁን ላይ understand አድርጌ ለምን why okay አሁን ተረዳሁት የምለው ነገር በጣም ይለያያል። So ለምሳሌ one advice የሆነ እንዴት ነው common ለሁሉም ሰው ይሄ ሊሰራ ይችላል ብዬ የማስበው ነገር at least መሞከሩ ላይ ነው። It does not matter if it's gonna work or not, ግን it matters if you try or not። እሱ part ግዴታ ነው። በቃ ከሞከርክ በኋላ I'm sure the next ኡ ለምን የሚቀጥለውን ለምን እንደመረጥከው ትረዳዋለህ። At least የመጀመሪያው ለምን እንደሆነ ባታውቀውም። አሁን ቅድም ስናወራ ወደኋላ መልሳችሁ like የድሮ መጀመሪያዎቹን ያንን ለምን እንደመረጥኩት አሁን ላይ assessment በምትሰራበት ጊዜ ስለ passion ነው ወይስ የእውነት እንደዚህ እንደዚህ የሚሉ ጥያቄዎች አሉ ሁልጊዜ።
አንዳንድ ጊዜ ምንድን ነው ከ ambition በጣም ትልቅ የሆነና እዛ አሁን ያለህበትን እንዴት ነው ብዙም አይደለም ምናምን የማለት ነገር አለ፣ which is ጥሩም ጎን አለው። አንዳንዴ ደግሞ like እኔ ልትደነቅ ይገባሃልም ባይ ነኝ። Like እስካሁን የመጣኸው journey በዚህ በወጣትነት እድሜም በጣም like የእድሜ ልክ achievement ቢሆንም ጥሩ የሚባል ነው እና በጣም መደነቅ አለበት። እኔ personally በደንብ ጥሩ ነገር ነው ብዬ ላደንቅ ወዳለሁኝ። እና maybe እንደው ስንጫወት ያላነሳ ነው ግን still አድማጮቻችን ይጠቀሙበታል ብለህ የምታስበው ሀሳብ ካለ እሱን እናውራና ወደ ማገባደዱ።
Thank you ነቢዩ። እውነት ለመናገር I think ሁላችንም ያው ambition አለ፣ then የሆነ achieve የምናደርገው ማድረግ የምንፈልገው ነገር አለ። እሱን እስክናገኝ ድረስ present moment ኡን በደንብ capture አናደርገውም። And አሁን ላይ እየተማርኩ ያለሁት ነገርም ቢሆን እሱ ነው። በሰዓቱ ያው እንዳልከው guaranteed ባልሆነ environment ላይ guaranteed የሆነው ነገር celebrate ማድረግ ጥሩ ነው፣ which is now ማለት ነው። 100% ይህንን ሰዓት ቁጭ ብለን Discuss ማድረጋችን that's definitely one of the blessings አይደለ? ሁላችንም ከዚህ በኋላ ወጥተን ያለነው ብዙ ነገሮች ጥሩም hopefully more ጥሩ ብለን የምናስባቸው ነገሮች ይመጣሉ። But in the meantime ያው አሁን ያሉትን ነገሮች ደግሞ grateful እንደሆንኩኝ ያው 100% በዚህ አጋጣሚ መናገር ፈልጋለሁ። ይህን ደግሞ opportunity ራሱ ሰጥቶን ስለ እንደዚህ አይነት celebration ኦችን ቁጭ ብለን ስናወራ that's definitely great milestone እና ለብዙ ሰው inspiration ይሆናል ብዬ አስባለሁ። In the sense of at least appreciate ማድረግ የደረስንበት፣ ያው at least ብዙ ቢጠብቀንም ግን አሁን ያለንበት ደግሞ ጥሩ ነገር እንደ ሀገርም እንደ ሰውም እንደ ህብረተሰብም celebrate ማድረግ አለብን። But በሚያዘናጋ መንገድ ባይሆንም just counting your blessings እንዴት ነው፣ እንደውም ከ achievement በላይ እንደ blessings ብዬ ነው consider ማድረገው። And one of my mentors always told me በ blessing እና በ luck መካከል በጣም ብዙ ልዩነት የለም። ሰው አሁን አልፎ አልፎ ሰው lucky ነኝ ይላል፣ አንዳንድ ሰው blessed ነኝ ይላል። ግን in any ways የሆነ external variable ኦች ሊስተካከሉ ይገባል ነገሮች happen እንዲያደርጉ ብዬ አምናለሁ በእኔ እምነት። እና እንደ እግዚአብሔር ፍቃድ ሆኖ ደግሞ የተሻለ ነገር ማድረግ እድሉን ከሰጠን then 100% እንሰራለን። And I think ሁላችንም ደግሞ በዚሁ አጋጣሚ ተዋውቀን ደግሞ I think አብረንም collaborate አድርገን መስራት የምንችላቸው ብዙ ነገሮች ይኖራሉ ብዬ አስባለሁ። So ስለጋበዛችሁኝ በጣም thank you። ለነበረን ቆይታ አመሰግናለሁ በጣም።
እኛም በጣም እናመሰግናለን። እውነት ደስ ብሎናል። ስንጫወትም በጣም ደስ ብሎኝ ነው ስጫወት የነበረው እና አሪፍ ጊዜ ነበረን። እንግዲህ ተመልካቾቻችንም ትወዱታላችሁ ብለን እናስባለን። So ከዚህ episode ጥቅም አግኝተናል ወይም የሆነ value አግኝተናል ብላችሁ ካሰባችሁ subscribe አድርጉ፣ ያው ለጓደኞቻችሁም share አድርጉ እንላለን።
I second that.
እስከ ሳምንት መልካም ጊዜ ይሁንላችሁ።
Thank you guys.
እናመሰግናለን።
Thank you.
Thank you.